ከገጠር ነው ኑሮዬም ውልደቴም እድገቴም። እስከ ስምንተኛ ክፍል በኩራዝ አጥንቼ ነው የተማርኩት።
ከተማ ላይ ስትሆን ቢያንስ የሆነ ነገር ይቀልልሃል።
መብራት ያገኘሁት ዘጠነኛ ክፍል ነው። በመብራት ማንበብ የጀመርኩት።
በኔትወርክ ይሰራል Upwork ላይ?
ኮምፒውተር ምን እንደሆነ አላውቅም እውነቱን ለማውራት። እኔ 12ኛ ክፍል ላይ ሆኜ mouse ለመንካት ጓግቼ አውቃለሁ።
እዛ ላይ ሲሆን እንዴት ነው የምታብቃቀው?
ከብት ከማገድ ይጀምራል፣ ሳር ከማጨድ ይጀምራል። እዚህ ቦታ መገኘት የለብኝም። አሁን ገና እንደ ህፃን ነው።
ኢትዮጵያ ውስጥ ይሄ በዘመድ እንደሚባለው።
በ5 ዶላር ተቀጥሬ 200 ዶላር ሰርቼ አውቃለሁ። ወይ አትሞት ወይ አትኖርም። ቢቀጠር 20 ሺህ ብር ነው maximum ማግኘት። የቤት ኪራይ 10 ሺህ ብር ነው የምከፍለው። የተማርኩት ደብረ ብርሃን ነው። በቃ ከደበራችሁ ውጡ፣ እኔም ልተኛበት።
ታሜ፣ እንኳን ደህና መጣ፣ እንኳን በሰላም አክብረን ጥሪያችንን አክብረህ እዚህ ስለመጣ ከልብ ከልብ አድርጌ አመሰግናለሁ። እስቲ እንደማያውቁ ለ audience ኦቻችን፣ ለተመልካቾቻችን ራስህን አስተዋውቀን እስቲ።
በጣም thank you አክብረህ እዚህ ቦታ እንድገኝ ስለፈቀድክልኝ። እኔ ስሜ ታምራት ይባላል። ያው Upwork ላይ በተለያየ freelancing work ላይ ከ5 ዓመት በላይ experience ነኝ። ይህንን ስራ ስሰራ ያው ብዙም social media ላይ አልታይም። እስከ አሁን almost አንድ አመት ምናምን ከጀመርኩ። እስከዛ ግን ብቻዬን ስሰራ ነበር። ብዙ ስራዎችን ሰርቻለሁ። በ normal በትምህርት life ም ያው ብዙ በትምህርት ነው ያሳለፍኩት እድሜዬን ማለት ይቻላል። ከዛ አንፃር ያው አሁን ያለሁበት ደረጃ የዛሬ 10 ዓመት I think 2007 ላይ በ mechanical engineering ተመርቄያለሁ። ከዛ 2012 ላይ ደግሞ masters project planning እና management ተምሬያለሁ። ከዛ ያው normal ስራዎች ነበሩኝ። ልክ ኮቪድ lockdown ሲሆን ወደ freelance አለም ተቀላቀልኩኝ። ከዛ በኋላ ግን ወጥቼ ስራ መስራት አልቻልኩም። ምክንያቱም ይሄኛው በለጠብኝ። ለመማር ጊዜ አለ፣ ለመስራት ጊዜ አለ፣ ከቤተሰብ ጋር ለማሳለፍ ጊዜ አለ እና ወደዚህ ገብቼ ቀረውና አሁን ይህንን advantage ለሌሎች ለምን አልናገርም በሚለው ነው motivated የሆንኩት። Normally እስካሁን ድረስ ወደ ካሜራ ያልወጣሁት፣ ወደ ሰው ያልወጣሁትም እኔ ለራሴ ገቢ ስለማገኝ ምንም አልመሰለኝም ነበር። ግን ልክ አይደለሁም። እኔ ያወቅኩትን ለሌላው ማሳወቅ ነበረብኝ። ሰዎች በምን አይነት ሁኔታ challenge እየተደረጉ እንደነበር ያንን መናገር ነበረብኝና ይሄ በጣም ወሳኝ ነገር ሆኖ ወጣውኝ እና በዚህ መልኩ ነው ወደዚህ ልመጣ የቻልኩት።
በጣም ደስ ይላል። አሁን እንደዚህ ልምድን ብቻህን ያሳለፍከውን ነገር ልምድን ለማጋራት ለወጣቱ ሰው ለምን ሌላውም ሰው መስራት ስለሚችል፣ አንተ ከሰራ ሌላም መስራት ይችላል። ሰው የሚሰራው ስራ ራሱ አሁን የሚያምኑ አይመስለኝም እንደዚህ አይነት ስራ እንደዚህ አይነት ብር ይገኛል ሲባል። እና ሰው ወደ ትምህርት ከመምጣቴ በፊት freelancing አለም ላይ ወይ Upwork ላይ ምንድን ነው የምትሰራው? አሁን አብዛኛው ሰው ስራ አለው ይላል፣ ገብቶ ስራ አጣው ይላል። ከዛ ደግሞ አንዳንድ የማይጠበቁ ስራዎች አሉ ሰው ግን በጣም ደስ የሚሉ፣ ቀላል የሚሆኑ፣ በጣም ብዙ እውቀትም ሳይጠይቁ ባለን በተለምዶ የተለያየ ቋንቋዎችን ችለን የምንገባበት ሊሆን ይችላል። እሱም ሲሆን ደግሞ more advanced ስናደርገው እውቀት ሲኖረን ደግሞ more ይቀለናል። እስቲ አንተ ምንድን ነው የምትሰራው freelancing አለም ላይ?
Normally ይሄን ለማውራት በነገራችን ላይ background ኤን መናገር ይጠበቅብኛል። ምክንያቱም ለዚህ የሚጋብዝ background አልነበረኝም።
እቺ ወሳኝ ናት። ስለዚህ ለዚህ ሳይጋብዝ background ግን still ይሄንን እየሰራ ነው። እሱን ነገር አጫውተን እስቲ።
እሱ ነገር በጣም ማለት ሁሉም ሰው challenge ይደረጋል በዚህ ነገር ላይ። እና እኔ ከገጠር ነው ኑሮዬም ውልደቴም እድገቴም። እስከ ስምንተኛ ክፍል በኩራዝ አጥንቼ ነው የተማርኩት እና ከዛ ወጥቼ ልክ መብራት ያገኘሁት ዘጠነኛ ክፍል ነው በመብራት ማንበብ የጀመርኩት። Then ወደ ዩኒቨርሲቲ ስገባ ነው native language ሌላ ነው። አማርኛ የለመድኩት ዩኒቨርሲቲ ገብቼ ነው። አማርኛ ለማውራት በጣም መከራ ነበር ለእኔ ዩኒቨርሲቲ ስገባ። 2003 ላይ ነው ዩኒቨርሲቲ join ያደረኩት። ያኔ በቃ የኔን ቋንቋ ለሚያወራ ሰው ፍለጋ በጣም እንትን ነበር።
ለመግባባት።
ለመግባባት አማርኛ በጣም ይከብደኝ ነበር። እና ከዛ ተነስቼ Upwork ላይ join ለማድረግ ለእኔ አንደኛ እዚህ ጋር risk ም አለው። ስራው እንዳለ ሆኖ ግን challenge ኦች አሉ። ያንን challenge ኦቹን ለማለፍ በጣም ውሳኔ ይጠይቃል እና ቤተሰብም ሲያስተምረኝ የሆነ ይደጉመኛል፣ ይጦረኛል ብሎ ነው ብዙ ዋጋ ከፍሎ ዩኒቨርሲቲ ድረስ ስማር።
ብሎ ነው።
እና መማር የሆነ income ለማስገኘት እስካልሆነ ድረስ ቤተሰብ ከአንተ ጋር የሆነ የሚያደርገው ነገር የለም። እኔ ደግሞ እዚህ ጋር መጥቼ አዲስ አበባ ሲኖር የቤት ኪራይ አለ፣ አግብቻለሁ፣ ወልጃለሁ። ይህንን አልነገርኩም በነገራችን ላይ። እና ለእነሱ የሚያስፈልገውን ነገር ማሟላት አለ። ከዛ አንፃር Upwork ላይ ቁጭ ብዬ ስራ አገኛለሁ ብዬ ለመጠበቅ ለእኔ challenge ነው። እና ስገባ በነገራችን ላይ ቀጥታ freelancing ኡን ሲጀምር ወደ ኮምፒውተር ስራ ስገባ Upwork ብዬ አይደለም የጀመርኩት። አጋጣሚ ሌላ ስራ ነበረኝ በኮምፒውተር የሚሰራ ስራ እና የውጭ ድርጅት ነው። Normally ስሙን መጥራት አልችልም እዚህ ጋር።
ችግር
ከዛ በእነሱ translation ነው የጀመርኩት። እንግዲህ አማርኛ እኔ የጀመርኩበትን point ነግሬሃለሁ። ከአማርኛ ወደ እንግሊዝኛ translation ነው የጀመርኩት። ፈተና ተፈትኜ አለፍኩኝ እንደ አጋጣሚ ሆኖ ከዛ በዛ ነው የጀመርኩት። ያ ማለት almost native language እንኳን ቢሆን አፍ ይቀል ነበር።
ቢያንስ ይቀላል።
ግን እዚህ ጋር አማርኛ የለመድኩት ቅርብ ጊዜ ሆኖ ግን የአማርኛ translation ሆኜ ገባው። እሱ ስራ common ስለሆነ ሁሌ ስላለ ኮምፒውተር ላይ ቁጭ ብዬ ስለምውል ለምን ሌላ ተጨማሪ ስራዎቹን አልጀምርም በሚለው ነው ወደ Upwork የመጣሁት። Upwork ለመስማት እንኳን እኔ ሲጀምር በአማርኛ ቋንቋ የሚያወራ ሰው የለም። እውነት ለማውራት የዛሬ 5 ዓመት ስለ Upwork ማንም ያወራ የለም።
እኔም ጭራሽ አላውቅም የዛሬ 5 ዓመት።
አዎ፣ እና በእንግሊዝኛ ሰዎች ሲያወሩ ሰምቼ የእንግሊዝኛ ቪዲዮዎቹን አይቼ ነው የጀመርኩት፣ join ያደረኩት። ከዛ Upwork ብቻ አይደለም join ያደረኩት፣ በትንሹ 10 platform ነው join ያደረኩት። ከነሱ ውስጥ filter እየሆኑ እየሆኑ የቀረው Upwork ብቻ ነው። ያ የሆነበት ምክንያት simplicity ነው፣ ምቹ በመሆኑ ነው። እኔ $30 $40 ሰርቼ payment method የማይቀበሉ የውጭ system ብቻ ስለሚቀበሉ reject የሆኑ ስራዎች አሉ። እና በጣም ብዙ ስራዎችን ሞክሬያለሁ freelancing ላይ። ለምሳሌ Remotask ላይ የዛሬ ከ5 ዓመት በፊት ነው የጀመርኩት እሱ እንዲያውም። እና ጀምሬ ወደ $4 ምናምን ሰርቼ withdraw ለማድረግ ሲሞክር በጭራሽ የሚታሰብ አይደለም፣ ተውኩት።
አይደለም ኢትዮጵያ ውስጥ payment method
QA task፣ QA ትራንስክሪፕሽን ወርኮች አሉ፣ የአሜሪካ ነው። እና እነሱን ትራንስክሪፕሽን ስሰራ ነበር በእንግሊዝኛ። እና ሰርቼ ሰርቼ ወደ አስራ ምናምን ዶላር ሰርቼ withdraw ለማድረግ ሲሞክር challenge ሆነብኝ፣ ተውኩት። ትራንስክራይብ ሚ የሚባል አለ። እሱንም ሁሎችም የዛሬ 5 ዓመት ነው የጀመርኳቸው። እና freelance ProZ.com ላይ አሁንም ሁለት client ኦች አሉ። Normally እየሰራው ነው። ስራ ሲመጣ ሲመጣ ይመጣሉ፣ እሰራለሁ። Freelance.com ላይ profile ሰርቼ፣ Fiverr ላይ ሰርቼ፣ ግን ሁሎቹም አሁን ካለውበት ከአማርኛ ስራ አንፃር ስራ አላገኘሁበትም።
አንፃር
Normally skill ሌላ skill ማዳበር ነበረብኝ፣ አላዳበርኩም። ይሄ ለእኔ ትልቅ point ሆኗል።
challenge ሆነ
ይህንን ደግሞ ከአንተ ተምሬ አሁን አንተ በመከርከኝ ምክር የዛሬ አንድ ዓመት ከምናምን Udemy ላይ recommend አድርገህ ተምሬ አሁን ወደ ሁለት skill already ready አድርጌዋለሁ።
ምናምን
Thank you በዚህ አጋጣሚ ልል እፈልጋለሁ።
ደስ ይላል። Thank you, thank you ታሚ።
እና ምንድነው መተጋገዝ፣ እኔ አንተን ባላቅ ወደዚህ shift አላደርግም። ከዛ በኋላ ብዙ ሰዎችን ማየት ጀመርኩ። YouTube ላይ በጣም መማር የሚችልበት point እንደሆነ ጊዜው እንደሆነ ገባኝ።
ብዙ አሉ።
ትርፍ ሰዓቴን በሙሉ ተጠቅሜያለሁ ብዬ አስባለሁ። በዚህ way እንግዲህ አማርኛ ስራ ነው የጀመርኩት Upwork ላይ translation።
Translate ማድረግ ማለት ነው። ቋንቋ መቀየር ከኦሮምኛ ወደ አማርኛ ሊሆን ይችላል፣ ከእንግሊዘኛ ወደ አማርኛ ሊሆን ይችላል ምናምን።
ከአማርኛ እንግሊዝኛ፣ ከእንግሊዝኛ ወደ አማርኛ ነው የጀመርኩት።
እንግሊዘኛ አማርኛ
ግን የመጀመሪያ ስራ ለመጀመር 2 ዓመት ፈጅቶብኛል። እና ቀላል አይደለም 2 ዓመት ማለት። እና እኔ ሌላ ስራ ባይኖረኝ ኮምፒውተር ላይ ቁጭ ባልል ኖሮ 2 ዓመት ሙሉ አልታገስም እውነቱን ለማውራት።
Survive ማድረግም ከባድ ነው።
አዎ። እና connect ኤን በሙሉ ጨርሼ በወር 10 connect ሲሰጠኝ ያችን ቆጥቤ
ቆጥብ።
ተጠቅሜ ከዛ አጋጣሚ የመጀመሪያ ስራ የተደረግኩት invite ተደርጌ ነው። የ AI ስራ ስለሆነ data collection ስለነበር በዛ join አድርጌ ነው እና በጣም challenging ነው፣ ግን በጣም ደግሞ reward ኡ ከጀመርክ በኋላ ደስ እያለ ታሳልፋለህ እና በጣም ደስ ብሎኛል።
በኋላ ደስ እያለ ይጣፍጣል። Wow፣ በጣም ደስ ይላል። So አሁን ወደ freelance ኡ ዓለም በደንብ ጥያቄዎችን ከማስገባት በፊት ወደኋላ ልመልስና አሁን አስተዳደግ እንዳልከው ገጠር ውስጥ ነው ያደግከው፣ so በኩራዝ ነው በምን በምን እና እንዴት ያቺን አስተዳደግ life ን ብትነግረን እስቲ፣ ለወጣቱ በጣም መማር መለወጥ ይችልበታል። ለምን አብዛኞቻችን ኢንተርኔት ምናምን አግኝተን እንኳን በትክክል ማንጠቀምበት ጊዜዎች አለ። So እንደዚህ አይነትም ወጣት ደግሞ አለ፣ ባለው ነገር ተጠቅሞ በቃ ያገኛትን ነገር፣ አማርኛ ችግር ሆኖብህ አማርኛ መልመድ የከበደ ሰው አሁን ደግሞ ወደ አማርኛ translate ታደርጋለህ፣ አማርኛ native ከሆኑት በልጠህ ማለት ነው። ስለዚህ እስቲ አስተዳደግን እንዴት እንደነበር ብታጫውተን፣ ለመጀመሪያ ጊዜ ኮምፒውተር ያየኸው የነካው እንዴት ነው እስቲ?
በጣም ወሳኝ ጥያቄ ነው። ማለት አስተዳደጌ የሆነ የማውቀው ነገር የለም። እኔ አሁን ሳድግ እስከ ስምንተኛ ክፍል ስማር ኮምፒውተር ምን እንደሆነ አላውቅም። እውነቱን ለማውራት እኔ 12ኛ ክፍል ላይ ሆኜ mouse ለመንካት ጓግቼ አውቃለሁ። ማለት already ICT lab አለች፣ እዛች ላይ ወደ 20 ኮምፒውተር አሉ። ተማሪው አንድ class ላይ ወደ 80 ተማሪ አለ። አንድ period 50 ደቂቃ ነው። በ50 ደቂቃ ውስጥ 80 ተማሪ የሆነ የተሰጠውን exercise መስራት አለበት። ስለዚህ በወረፋ ነው mouse ኧን የምትነካው። እንዲህ ለማሽከርከር በጣም ወረፋ ሳይደርሰኝ ወጥቼ አውቃለሁ። እና ምንድነው ኮምፒውተር አሁን የአሁኑ ብትለው ከልጅነት ጀምሮ ነው የሚነካው።
ስልክ እንኳን አብዛኛው ህፃናት አሉት።
አዎ፣ ስልክ እኔ ዩኒቨርሲቲ ሁለተኛ ዓመት ተማሪ ሆኜ ነው touch ስልክ የተገዛልኝ። የኮምፒውተር አራተኛ ዓመት ሆኜ ነው። ለዛውም በጣም ወሳኝ ነበር በሰአቱ። ዲዛይን ስራዎች አሉ። Mechanical engineering በጣም ብዙ ዲዛይን የ drawing ስራዎቹ አሉ።
ስራዎች አሉ።
እነሱን በ SolidWorks፣ በ AutoCAD፣ በ CATIA የሚሰሩ ስራዎች። እኔ እንግዲህ lab እየሄድኩ ሌሊት ምናምን ወረፋ ይዤ ምናምን ነው። ዩኒቨርሲቲ ደረጃ ራሱ አጋጣሚ የገባነው ዩኒቨርሲቲ ብዙም organized አልሆነም በጊዜው። እኛ ጠብቀን ነው ወደ መጨረሻ አካባቢ ነው organize የሆነው። ግን እስከዛ ችግር ነበር። እንደዛ ሆኜ ነው የተማርኩት። በኩራዝ ስማር ደግሞ እውነት ለማውራት እንግዲህ ይሄን አሁን ላለው generation ለማስተማር በጣም ከባድ ነው። ሻማ እንኳን ምንም ጭስ የለውም፣ ግን ይከብዳል አለማንበብ።
ያ
ኩራዝ ጭስ አለው። ገጠር ላይ ደግሞ በጣም ብዙ እንትኖች አሉ። ማለት የገጠር life ኡን ምናልባት ታውቀው ከሆነ አንድ ቤት ውስጥ ነው የሚበስለው። ማድ ቤቱ ቅርብ ነው። ስለዚህ በእንጨት ስለሚበስል ጭስ አለው ቤቱ። የሆነ ሰዓት ላይ ማየት ሊከብድ ይችላል። አይን ዝም ብሎ እምባ ሊወርድ ይችላል። ያኔ እንኳን ለማንበብ ብተኛ ራሱ ሰላም አታገኝም።
አታገኝበት።
እኔ ግን በኩራዝ ያው ጋዝ ተገዝቶ ምናምን ነው ለእኔ ታስቦ፣ አጋጣሚ ቤተሰቦች ይገዙልኝ ነበር። እስከ 7 ሰዓት እስከ 6 ሰዓት ምናምን ቁጭ እላለሁ። በዛ እድሜ በልጅነቴ ግን ገብቶኝ አይደለም፣ normally እዚህ ደርሳለሁ የሚል ግብ አልነበረኝ። አላቅም ስለ ግብም። እኔ ዩኒቨርሲቲ ገብቼ mechanical ስማር የሆነ ስለ mechanical background ኖሮኝ አይደለም። ዩኒቨርሲቲ ለመግባት ውጤት አገኘው፣ ገባው። ከዛ በኋላ field ሲመረጥ ያንተ ውጤት ይሄን እኮ ብትመርጥ ያስገባል ተባለ፣ ገባው።
ያስገባል።
Mechanical ምን እንደሆነ እንኳን ስማር ነው ያወቅኩት እንጂ ቀድሜ የማውቀው ታሪክ የለም። እና አሁን ሰው ምንድነው ይሄ ነገር እንደዚህ ቢሆን እንደዚህ ይሆናል፣ እንደዚህ ቢሆን እንዲህ ይሆናል ብሎ guide የሚያደርግ ሰው አለው። የአሁኑ አሁን ይሄን የሚያይ ሰው ቢያንስ ቤተሰብ እንኳን ስለሚማረው ነገር እውቀት አለው።
አብዛኛው
ስለዚህ እንደፈለገ guide ሊያደርገው ይችላል። ያንን ተጠቅሞ የሆነ ቦታ ላይ ሊደርስ ይችላል። ግን እኔ እንደዛ አይደለም ያደግኩት። የሆነ point ላይ ከደረስኩ በኋላ እንዴ ይሄ ማለት ይሄ ነው እንዴ እያልኩ ነው የተማርኩት።
Even ስማር ራሱ የምማራቸው ኮርሶች ለምን ዓላማ እንደምማር አላውቅም። አሁን እኔ ከተመረቅኩ በኋላ welding ነበር ስሰራ የነበርኩት። Normal welding site ላይ ምናምን ተደራጅተን ስንሰራ ነበር። እና ያንን ኮርስ እንደ አንድ ኮርስ mechanical ሆኜ ስወስድ አላቅም፣ ይጠቅመኛል ብዬ ስለማላቅ በሰው ነው weld ያስደረግኩት የራሴን ፕሮጀክት። ስማርም ያው የወረቀት ትምህርት ተምሬያለሁ እንጂ የ practical ስራ አላቅም። ግን ወጥቼ ያንን ግዴታ ሆኖብኝ mechanical ሆኜ ያንን መቻል አለብኝ።
ግዴታ።
ስለዚህ ያንን በቀን 50 ብር በዛም ወቅት ቀን ስራ ጀምሬ ሰርቼ ወደ 3 ወር ምናምን ያንን ለመልመድ ብቻ የሰራሁበት እና ባውቅ ኖሮ እዛ ስማር በደንብ እማር ነበር። እና ነገሮቹ ገብተው ይዘህ ስትሄድ በጣም የተሻሉ ናቸው። እና background ኤ እንግዲህ ከብት ከማገድ ይጀምራል፣ ሳር ከማጨድ ይጀምራል።
እንዴት ግን ሰዓትን አብቃቃው? አሁን ከብት ማገድ አለ፣ ሳር ማጨድ አለ፣ እርሻ ካለ እርሻ አለ፣ ገበያም እንትን ማለት አለ፣ ቤተሰብ ማገዝ አለ፣ ከዛ ደግሞ የጥናት ሰዓት አለ። እንዴት ነው የምታብቃቃው? ስለ አሁን አዲስ አበባ ብትሆን ወይ ደግሞ እዚህ ከተማ ላይ ስትሆን ቢያንስ የሆነ ነገር ይቀልልሃል። እዛ ላይ ሲሆን እንዴት ነው የምታብቃቃው? እንዴት ነው ያብቃቃው?
Normally ያው ለማብቃቃት ሲባል ያው መጀመሪያ ሰዓት ርዝመቱን ምናምኑን ማወቅ አለብን። እኔ ጠዋት ወፎች ሲጮሁ እነሳለሁ። በቃ normal ሰዓት ራሱ ብዙም አንጠቀምም ማለት ይቻላል። እና ወደ ሰዓት ለመጠቀም ራሱ የበቃሁት ወደ ስድስተኛ ክፍል ሆኜ ምናምን ነው። ሰዓት በእጅ የሚታሰር ሰዓት ያንን ለማግኘት ማለት ነው።
በእጅ
እስከዛ የጠዋት ተማሪ ከሆንክ ወፎች ይጮሃሉ፣ ትነሳለህ፣ ቁርስ ትበላለህ ምናምን መሄድ ነው።
ይጮሃሉ፣ ትነሳለህ።
የከሰዓት ከሆንክ ደግሞ ትነሳለህ፣ ቁርስ በልተህ ምናምን ከብቶቹን ይዘህ ትሄዳለህ።
ደግሞ ጠዋት ከብቶች ታግዳለህ ምናምን።
ከዛ ጥላውን እያየ ወደ ስሬ ገብቷል ምናምን ብለህ ሰዓቱ ደርሶ
ሰዓቱን እያየ ትሰጣለህ።
ትሄዳለህ ወደ ትምህርት ቤት። ትምህርት ቤት ብለህ ከብቶቹን ወደ ቤት ትመልሳለህ።
አትመልስም።
ከዛ ትሄዳለህ። ካረፈደ እንግዲህ ያው በግምት ስለሆነ ልታረፍድ ትችላለህ። ካረፈድክ ተገርፈህ ትገባለህ። በጊዜ ከደረስክ በቃ ሰዓቱ እስኪደርስ እዛው ቁጭ ብለህ ትጠብቅና ትገባለህ። እንደዛ ነበር። እና manage ለማድረግ ያው ማታ ማታ ሲመሽ ያው መቼም ስራ የለም። በዛን ሰዓት ቁጭ ብለህ ታጠናለህ። እስኪደክም ድረስ ታነባለህ የተማርከውን።
ታነባለህ።
ቀን ያው ማንበብ የሚባል ነገር አይታሰብም።
ማታ
ቀን ትማራለህ፣ ከትምህርት ቤት ትመለሳለህ፣ ስራ ነው የምትሰራው። ቤተሰብ ማገዝ የሆነ ሳር ከሰዓት ከሆንክ ልክ ከትምህርት ቤት ትመጣለህ። ማታ ወደ ቤት መግባት ማስገባት ያለብህ ከብቶች ሊኖሩ ይችላሉ። የሆነ ሳርም ሊሆን ይችላል፣ እንጨትም ሊሆን ይችላል ምናምን ታስገባለህ። በቃ ይመሻል። የጠዋት ከሆንክ ደግሞ ትመጣለህ፣ በቃ ወደ ስራ normal ስራ ትገባለህ። ታጭዳለህ፣ ትፈልጣለህ፣ ምን ትላለህ፣ ውሃ ማምጣት ካለብህ ታመጣለህ።
ልብ ታመጣለህ።
ስታደርግ ይመሻል። ሲመሽ ወደ ቤት ትገባለህ። በቃ principle ኡ ይሄ ነው የገጠር principle።
Wow
እና ከነጋ ትወጣለህ፣ ከመሸ ትገባለህ።
ትገባለህ። ስለዚህ አሁን በዚህ life ላይ በቃ ባለ ነገር መጀመር አለብህ። ምንም ይሁን ምንም በቃ ሰበብ ሳይሆን በቃ ባለ ነገር መጀመር አለብህ። ያለን ነገር መጠቀም አለብህ።
ያ።
ምንም በቃ ትንሽም ትሁን ትልቅም ትሁን ያለን ነገር ተጠቅመህ ደግሞ በቻልከው አቅም በቃ የምትችለው ነገር መስራት አለብህ። ከዛ next step ምን እንዲሆን አታውቅም። በቃ አሁን ፊት ለፊት ያለችዋን step በቃ ጨርስ፣ እየጨረስክ ያለን ነገር ተጠቅመህ ያለሁበት ቦታ አይመቸኝም ምናምን ነገር አይሰራም።
አይዞህ።
Survive ለማድረግ እንትን ማለት አለብህ። Wow፣ በጣም በጣም ይሄ አሁን በጣም የሚያስተምር ነው የምር በጣም እንትን የሚል ነው። So እሺ ወደ freelance ኡ አለም Upwork ላይ ገባና ብዙ የ freelancing site ኦች አሉ። So ለምንድን ነው Upwork የመረጥከው? በጣም እኔም Upwork Upwork ስል ነው አብዛኛው እንትን የምለው እና ግን በጣም ብዙ የ freelancing site ኦች አሉ። So ለምን Upwork ን ትመርጣለህ አንተ?
እኔ ከጀመርኳቸው በጣም ብዙ የሆኑ website ኦች መሃል Upwork የመረጥኩት በመጀመሪያ ደረጃ በጣም available ነው ስራዎቹ። የፈለግከውን አይነት ስራ መስራት ትችላለህ። Fixed አትደረግም። እዚህ ጋር አንተን ራሱ የሚፈልግ ሰው ራሱ የሆነ የሚፈልገው መረጃ በጣም የተወሳሰበ አይደለም። የሆነ sample ላክ ይላል። ያንን sample ያያል። የራሱን sample ይሰጥና ስራና አሳየኝ ይላል።
ከወደደው በቃ ይቀጥላል።
ከወደደው ትገባለህ። ምንም ወደኋላ እኔ አሁን ኦሮምኛ ስራ ሰርቼ አውቃለሁ። አልችልም ግን ኦሮምኛ።
እሺ፣ ምን ምን ቋንቋ ትችላለህ?
አማርኛ፣ ወላይትኛ፣ በቃ።
ሁለቱን።
አዎ፣ ከኢትዮጵያ።
ከኢትዮጵያ።
እንግሊዝኛ አዎ።
እሺ፣ አሁን ኦሮምኛ ሳትችል እንዴት ሰራ?
በቃ ስራዎቹ መጡ። ጓደኞች አሉኝ፣ አናገርኳቸው። ስራውን reject ም ሳላደርግ accept ም ሳላደርግ ከዛ በኋላ ጓደኞቼን ሳወራ አረ ችግር የለም አምጣ እንጂ አማርኛም ትግርኛም ሲሉኝ በቃ ከሰዎቹ ጋር deal አድርጌ ወዲያውኑ sample ላክ ሲሉኝ ወዲያውኑ እነሱ የሰጡትን specification ለጓደኞች የሰጠሁት፣ ሰርተው መለሱ።
አምጣ።
ያንን ሰጠሁት። Comment ኡንም ወዲያው በቃ screenshot እያደረኩ ለእነሱ ነው ማሳያቸው እያደረኩ። አሁንም ቢሆን የኦሮምኛ እንትኖች አሉ፣ ስራ የሚያመጡ አሉ።
ግን አብዛኛው ሰው ግን አያምንም። ለምን እንደሆነ አላውቅም። አሁን የ translation ስራ like ቀላል ነው። ቀላል ነው የምልህ ለምንድን ነው? አንድ በተለይ ብዙ ቋንቋ የሚችል ሰው ከቤተሰብ ካደግክ ምናምን የሆነ የሆነ ቋንቋ ትችላለህ። ኢትዮጵያ ውስጥ በጣም ብዙ የብሔር ብሔረሰቦች ቋንቋ ስላለ ሰው እንግሊዘኛ ከቻልክ እንግሊዘኛውን ከነሱ communicate አድርገህ አንተ መስራት ትችላለህ። አቅራቢያም ብዙ ሰው አለ። ቤተሰብ mother ብጠይቅ የሆነ ሁለት ሰው ሊያውቁ ይችላሉ። የጓደኛ father እንደዚህ ያውቃሉ። እና ግን አብዛኛው ሰው like በቃ translation ስትለው ኧረ አይከፈልበትም፣ ይሄማ ስራ የለውም እንዴ ምን ሆነ ምናምን ይላል። እና እስቲ እሷን ነገር በደንብ ግልጽ አድርግላቸው። ይከፈላሉ እዛ ላይ አለ ወይ?
በጣም ወሳኝ ጥያቄ ነው። እና በነገራችን ላይ በጣም ብዙ ስራ አለ። አሁን ብዙ ነገሮች ወደ AI ለመቀየር AI በነገራችን ላይ እኛ የሆነ team አለ፣ ወደ አምስት team ጋር ሰርቻለሁ። AI team ኦች ማለት ነው። እና ልክ እያየሁት ጎግል ላይ ራሱ አማርኛ translation የገባው አስታውሳለሁ አልነበረም። እኔ ሲጀምር አማርኛ፣ ኦሮምኛ፣ ትግርኛ የሆነ group ላይ AI ስራዎቹን በጣም ወጥረው ለ6 ወር ምናምን አሰሩ። ትራንስክሪፕሽን፣ data collection፣ የተለያዩ ስራዎቹን ማለት ነው። ከዛ በኋላ እያየን ጎግል ላይ upload ተደረገ። እያየን AI ዎቹ የሆነ ቻይና company አለ፣ ሰሞኑን በዚህ ሳምንት ነው AI ዩን ራሱ launch ያደረገው። ልክ እንደ ChatGPT ነው፣ ግን በዚህ ሳምንት ነው launch የተደረገው። የተሻለ ነው ከ ChatGPT ምናምን፣ I think DeepSeek ነው ምናምን። እና እሱ ራሱ እኛ ስንሰራ ነበር እና ስራዎቹ የሉም ማለት አንችልም። ይሄ የ AI ነው። ደግሞ የግለሰብ ስራዎች አሉ። አሁን ውጭ ሀገር ያሉ ሰዎች፣ ውጭ ሀገር የሄዱ process ያላቸው ሰዎች በሙሉ ይሄዱና ውጭ ሀገር ላይ ኤጀንሲ ያላቸው ለኤጀንሲ ያላቸውን document ይሰጣሉ። እነሱ ደግሞ በ Upwork ነው የሚያስተረጉሙት። ግዴታ እዛ ያለ agency verified በሆነ way ነው translate ማስደረግ የሚፈልገው። ስለዚህ በ Upwork ይመጣል። እኔ መንጃ ፍቃድ፣ የ ID ምናምን ትላንት ራሱ ብዙ ተርጉም ያሉ ይመጣል።
ይመጣል።
ቋሚ የሆኑ customer ኦች አሉ፣ ይልካሉ። Translate አደርጋለሁ። ID ውን በአማርኛ የተጻፈ የኢትዮጵያ የአዲስ አበባ፣ የኦሮሚያ ክልል ምናምን normal ID ይዞ ይወጣሉ። ያንን እዛ ሲሰጡ እነሱ scan አድርጎ ይልካሉ።
ይልካሉ። Translate አድርገው
ወደ እንግሊዝኛ ተርጉሜ ይልካለሁ። እነሱ ለሚፈልገው አካል ያስረክባሉ።
ያስረክባሉ።
ለምሳሌ አንድ ID ተርጉሜ $5 ላገኝ ይችላል፣ $3 ላገኝ እንደየ እችኛዋን ID ዋን back ኳና ፊቷን፣ name አዲስ አበባ city administration ምናምን፣ name፣ phone number ምናምን፣ issue date፣ birth date ምናምን ተርጉሜ ማለት ነው።
ID ስለዚህ እኮ
እና 10 ደቂቃ ምናምን ሊፈጅ ይችላል።
አረ እንደዛ ማይፈጅም። በተለይ የምታውቀው እኮ ነው እንጂ መታወቂያ ማለት የምታየው ነገር እኮ ነው። እንደዚህ አይነት ራሱን አይነት ደግሞ ስም የሰው እየተቀያየረ ተመሳሳይ ይመጣል።
አዎ፣ ID ሲሆን በቃ ድሮ የተረጎምኳቸው እንደ template ሊያገለግል እና እሱ አለ።
ሊያገለግል ይችላል።
ከዛ በተጨማሪ የሆነ ጊዜ ያጋጠመኛል በጣም surprise የሆንኩት፣ ማለት እንደዚህም አለ እንደ ብዬ፣ ለቅሶ ላይ የሚነበቡ ጽሁፎች፣ እንትና እንትና እንዲሆኑ ጥሩ ሰው ነበር ምናምን ለቤተሰቡ ምናምን የሚባሉ፣ እሱ መጥቶ ያውቃል።
አሁን ማን ይጠብቃል?
በአማርኛ rough sketch ይጽፉና ይህንን formal በሆነ እንግሊዝኛ ተርጉሙልኝ ብሎ መጥቶ ያውቃል። እና በጣም በቃ ብዙ አይነት ስራዎች አሉ። Word አማርኛ ለምሳሌ AI ብዙ ጊዜ የሚፈልገው ከአማርኛ ወደ እንግሊዝኛ ሳይሆን አማርኛ ቪዲዮ ይሰጥና ያንን በአማርኛ መጻፍ ብዙ ጊዜ የሚመጣው፣ ምክንያቱም የአማርኛ voice AI ሊሰራ ስለሆነ voice ኡን አስገብቶ word ኡን በትክክል የሚሰጥ መሆን አለበት።
እነሱም አጋጥሞኛል ብዙ ሰዎች የሚሰሩ።
እኔ እሱን ነው በቃ በብዛት የሰራው። የሆነ ጊዜ በወር ውስጥ $1000 የሰራሁበት ጊዜ አለ በዚህ ማለት ነው።
ምን ጠብቃላችሁ ታዲያ? ጀምሩ እንጂ።
እና ይህን ይመስላል። Upwork ላይ translation ስራ በጣም አለ። ግን ምንድነው በጣም ደግሞ competent በዝቷል። Translation ስራ ላይ competent high ነው። ሰዎቹም ደግሞ ትክክለኛ የሆነ ነገር ይፈልጋሉ።
ይፈልጋሉ።
Google Translate ከተጠቀምክ ወዲያውኑ reject
አለቀ። reject የምትደረገው። እኔም reject ማድረግ አሁን የትራንስክሪፕሽን ስራዎች ይመጣሉ ምናምን፣ copyright ምናምን እንደዚህ ይመጣሉ እና post ስናደርግ በቃ ያስታውቃል Google Translate እንደተጠቀሙ። በቃ ምንም effort ሳያደርግ እኛም ስለምናውቀው እዛው ሙያ ላይ ስላለን በቃ ቋንቋውን አይተህ በቃ እዛው reject ታደርገዋለህ።
ወዲያው ነው reject የሚታወቅበት way አለ። ጎግል ብዙ ጊዜ translation ኦቹን ያዛባል። ብዙ ማለት አንድ ፋይል ወስደህ ጎግል ላይ አስገብተህ ከ60% በላይ accuracy አትጠብቅም።
አትጠብቅም። አዎ።
40% የተሳሳተ።
የተሳሳተ።
ስለዚህ ያንን ወይ ወዲያውኑ እዛ ቁጭ ብለህ edit አድርገህ ማሳመር መቻል አለብህ። ካልሆነ ግን ያስታውቃል።
ምንም ጥያቄ የለውም። ስለዚህ ምን ያርጉ አሁን translation መስራት የሚፈልግ ወጣት ወይ ወንድማችን ወይ እህታችን ካሉ ምን ያርጉ? እንዴት translate ያርጉ? Google Translate ከተጠቀሙ ምን ማድረግ አለባቸው? ሳይጠቀሙስ እንዴት አድርገው ይስሩ?
በጣም ወሳኝ ነገር ነው። እዚህ ጋ Google Translate አትጠቀሙ አይደለም፣ ተጠቀሙ። ግን እንዴት ማስተካከል እንዳለባችሁ ማወቅ አለባችሁ። የሆነ word አስገብታችሁ ጎግል ለምሳሌ አንተ የሚለውን አይጽፍም፣ ጽፎ አያውቅም። እርሶ ነው የሚለው፣ ቤተሰቦቾ ነው የሚለው።
ፊደሉ በጣም እንትን ያለ ነው።
ቤተሰብ ሁሌም አክብሮት ነው የሚጠቀመው Google Translate ማለት single person አይጽፍም። You ስለሚል you ሁሌም እርሶም ሊሆን ይችላል፣ አንቺም ሊሆን ይችላል፣ አንተም ሊሆን ይችላል። ስለዚህ ይሄንን ማወቅ አለባችሁ። ወዲያውኑ እዛው ቁጭ ብላችሁ ማስተካከል መቻል አለባችሁ። ደግሞ word by word ለምሳሌ ስም ሲገባ ስም ይተረጉማል ጉግል። ለምሳሌ ታምራት ብሎ የኔን ስም ቢያስገባ ሚራክል ብሎ ነው የሚያወጣው እዛ ገባ።
አማርኛ ግን በጣም ከባድ ቋንቋ ነው። እኔ እግዚአብሔር ነው እኔ እንጃ። እሱን በጣም ያረጋገጥኩት መንጃ ፈቃድ ያወጣ ሰው ካለ ይረዳኛል። እዛ ላይ የሚመጡት የአማርኛ ቃላቶች በጣም ከባድ ነው። AI የሚከብደው ለዛ መሰለኝ። አሁን translate ሌሎች ቋንቋ በቃ ይሄ ቀላል ነው። እዚህ አማርኛ የኢትዮጵያ ቋንቋዎች ለ AI በጣም ከባድ ናቸው። በተለይ voice over ራሱ አሁን ሰሞኑን እንደዚህ ካገኘ voice over የሚሰራው አማርኛውን ለማንበብ የሆነ ሁለት ነው፣ አንድ ወንድ አንድ ሴት ነው ያሉት። ለማንበብ ራሱ ይከብዳቸዋል። አማርኛ በጣም ከባድ ነው። እሱ ነገር እንትን ማለት ነው።
እሱ ላይ አሁን እኔም ወደ አሁን በአዲሱ ሰጥቻለሁ። Maybe በየትኛው እንደምወጣ አላውቅም። Voice over ሰርቻለሁ። የእኔ ድምፅ ምናልባት ሊመጣ ይችላል።
ሊመጣ ይችላል። በተለይ ቻይኖች ናቸው። ቻይኖች እና የት ነው ያጋጠመኛል ሰው የአማርኛ AI ን ለመስራት እንትን እያሉ translate ማድረጉንም then voice over ኡንም አሁን እንግሊዝኛ ብትፈልግ እንደ ልብ ታገኛለህ። Spanish፣ የተለያዩ ቋንቋ እንደ ልብ ታገኛለህ። የኢትዮጵያ ቋንቋ ግን ሁለት ሰዎች ነው የምታገኘው። እሱም የተወላገደ አማርኛ የተወላገደ እንትን ነው። እዛ ላይ ልናገኝ እንችላለን ድምፅህን።
እንደዛ ሊገኝ ይችላል። አሁን አዳዲሶቹ በጣም እየተሰሩ ነው። በነገራችን ላይ በጣም እየተሻሻሉ ማለት AI የሚፈልገው data ነው።
Data።
በትክክል data ከገባ ይሰራል። ግን ትክክለኛ data የሚሰጡ ሰዎች ራሱ ትክክለኛ እውቀት ያላቸው ሰዎች አይደሉም።
እሱ ነው የሚያበላሸው።
ብዙ ጊዜ የሚሰሩት ውጭ ያሉ ሰዎች ናቸው። አማርኛ እንችላለን ብሎ አሁን ለምሳሌ ይሄ ያለችዋ ሁለት ሰው ያልካት ትግርኛ accent ነው አይተው ከሆነ።
እንትን አለ።
ያን ሰው የሰራው ሰውዬ ትግርኛ accent ስላለው ነው። ያስገባውን data ነው የሚቀበለው እንጂ አዳዲስ feature እስካልተጨመረ ድረስ update አይደረግም።
የሚቀበለው። እሱ ነው ደግሞ ችግር የሚያመጣው።
ስለዚህ እንደዛ ስለሆነ
ታምቤ፣ ስለ AI አሁን ለምሳሌ voice over በጣም ኢትዮጵያ ውስጥ ችግር ነው። አማርኛ translate ሌላ ችግር ነው። So እሱ እንዴት በቅርቡ ይቀረፋል ብለህ ታስባለህ ወይስ እንዴት ነው? እናንተም በ translation ኑ እየሰራችሁ ስለሆነ translate ማድረጉ ላይ voice over ኡ ላይ ስላለ እስቲ ስለሱ ሀሳብ የሆነ ነገር በል።
አስባለሁ እንደዛ በቅርቡ ይስተካከላል ብዬ። Maybe እኛ የሰራናቸው data ዎች አልገቡም ይሁን እየገቡ ይሁን እሱን አላወቅንም እንጂ እኛ ብዙ ሰርተናል።
የጊዜ ጉዳይ።
ማለት AI በጣም በነገራችን ላይ የሚበጀተው በጀት ራሱ በጣም የሚገርም ነው። እና በትንሹ አንድ ፕሮጀክት ሲመጣ ወደ $20,000 ምናምን በጀት ይዞ ነው የሚመጣው እና አንድ ሰው አይደለም የሚሰራው፣ በጣም ብዙ ናቸው። እንደ team አሁን Discord ላይ አለ ወደ 50 ምናምን ሰው ያለበት team አማርኛ ስራ የሚሰሩ ብቻ እና ከነሱ ጋር ሆነን ነው የምንሰራው። የማን እንደሚገባ ማን አናቅም፣ ግን በጣም ብዙ ስራዎች ተሰርተዋል። ምናልባት እንጠብቃለን በቅርቡ።
እንግዲህ በቅርቡ ለእኛም መንገድ ይከፍትልናል። So Upwork ላይ አሁን የመጀመሪያ ስራ ለማግኘት 2 ዓመት ፈጅቶብኛል አልከኝ። So ትዕግስቱ እንዴት ነበር? አብዛኛው ሰው አንድ ሳምንት check ያደርግና Upwork ን ኧረ እዚህ ላይማ ስራ አይገኝም ውሸታም ናቲ ምናምን ይላል። So አንዱም መጥቶ 2 ቀን ያየውና እዚህ ላይማ ምናምን ይላል እና አንተ 2 ዓመት ነው የጠበቀው። ከዛ በኋላ ግን success አድርገሃልና እስቲ ስለሱ ቶሎ ስራ ማግኘት አለ የለም? አንዳንድ ሰዎች ቶሎ ሊያገኙ ይችላሉ፣ አንዳንድ ሰዎች ላያገኙ ይችላሉ። Commitment በጣም ይጠይቃል፣ consistency ይጠይቃል። ስለ እሱ እስቲ የተወሰነ ነገር በለኝ።
ይጠይቃል በጣም፣ ግን የሆነ አሁን ባለው way በጣም ቀላል ነው ብዬ ነው የማስበው። እኔ በዛን time እኮ አማርኛ አንድ ቪዲዮ አታገኝም ስለ Upwork ብያለሁ። እና አሁን አንተም ታስተምራለህ፣ እኔም አስተምራለሁ፣ ሌሎችም በጣም ብዙ አሉ፣ በጣም ብዙ እውቀት ያላቸው ከኔ በተጨማሪ ከኔ በላይ በጣም የሚያውቁ አሉ። ምክንያቱም እኔ normally የኔን way ነው የምነግረው፣ ሌላው ደግሞ ሌላ way ተጠቅሟል። የየራሱ way የተለያየ ነው። እኔ Upwork profile create አድርጌያለሁ በሰዓቱ normally ማራኪ profile ም አይደለም። ስለ profile ጥቅምም ያወቅኩት አሁን ቆይቼ ነው። እና ዝም ብዬ የመሰለኝን ጽፌያለሁ። ከዛ ሰው የሆነ ወዲያውኑ በቃ እንዲረዳኝ እፈልጋለሁ። አይደለም፣ እንደዛ አይደለም። አንተ አሁን እዚህ ጋር የሆነ የማይችል ሰው አምጥተህ ወዲያውኑ ስራ ላይ አታስገባም። የሰውን skill ማየት አለብህ። Skill ኡን ያሳየሁት ምንም point የለም፣ ግን ስራ እጠብቃለሁ። ይሄ አይሆንም። የመጀመሪያ ነገር skill ሊኖረን፣ ያንን skill ደግሞ በ experience ደረጃ ማሳየት ግድ ይላል። ከዛ በተጨማሪ ደግሞ የተለያዩ way ኦቹን መጠቀም በጣም አሁን connect ን waste ሳናደርግ ወደ ስራ መግባት እንችላለን። ምክንያቱም የመጀመሪያ review ማግኘት የምንችልበት way በአንተ ዘንድም አለ፣ ብዙ አይቻለሁ፣ ሌሎችም ጋር አለ፣ እኔም ላደርግ እችላለሁ። ያንን ተጠቅሞ ወዲያውኑ ወደ ስራ መግባት ይችላሉ። እና ምንድነው እዚህ ጋር የሚያስፈልገው ዝግጅት ብቻ ነው። አሁን ካለው ሰው የሚፈለገው ዝግጅትና skill ብቻ ነው። እንደየ skill ኡ ደግሞ ስራው ይለያያል። አሁን የኔ የ translation ስራ በሳምንት ሁለት ወይም ሶስት ስራዎች ሊመጡ ይችላሉ። ከዛ ውጪ እኔ ከደንበኞች ከዚህ በፊት ከሰራኋቸው ሰዎች ጋር ነው ስለምሰራ ነው እንጂ አዳዲስ ስራዎቹ የሚፖሰቱት በሳምንት ሁለት ሶስት ቢበዛ አምስት ሊሆን ይችላል።
Yeah፣ ስለ ኔትወርክ አወራለሁ። ለምን እኔም ማካሄደው ነው፣ ከሆነ client ጋር አንድ connection ከያዝክ ስራዎች ሲመጣ post አያደርግም። በቃ አንተ ጋር ነው አብሮ የሚቀጥለው። ስለሱ እናነሳለን። ከዛ በፊት ግን እንዴት ነው profile ኣቸውን ማራኪ ማድረግ የሚችሉት? ዝም ብሎ create ያደርግና ስሙን አጽፎ ፎቶውን ዝም ብሎ አይነት ፎቶ ያደርግና ስራ አጣሁ ይላል። ምን ምን ማሟላት አለበት? Profile ኡን እንዴት አድርጎ ማስተካከል አለበት? በተለያየ ዘርፍ ሊሆን ይችላል። በአንተ ግን ያለ experience በአንተ ዘርፍ እስኪ የተወሰነ ብትል።
በጣም ወሳኙ ነገር profile ላይ ከፎቶ ይጀምራል። ፎቶ professional መሆን አለበት። ምክንያቱም AI ም create ስለሚያደርግ አሁን የ AI ስራዎቹን filter ለማድረግ ትክክለኛ ሰው መሆንን በፎቶ ያረጋግጣል። ከዛ በተጨማሪ ደግሞ በምጽፋቸው ነገሮች የራሴን ለምሳሌ experience ኤን መጀመሪያ እንደዚህ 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 ስራዎችን በዚህ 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 way ዘርዘር ባለ ሁኔታ መስራት እችላለሁ። ይሄ skill አለኝ። ለምሳሌ video editor ከሆነ Photoshop፣ After Effect፣ Premiere Pro እነኚህን የ Adobe ዝርያዎቹን እንደዚህ መስራት እችላለሁ። AI ተጠቅሜ ይሄንን መስራት እችላለሁ። አሁን AI generate ተደርጎ የሚሰሩ ቪዲዮዎች፣ የቲክቶክ ቪዲዮዎች ሰሞኑን እያየሁት ነበርና በጣም surprise ሆኛለሁ። እኔ ራሴ አሁን ወደዛ ስለሆንኩ research እያደረግኩ ነው እና በጣም surprise ሆኛለሁ እና በጣም ጓጉቻለሁ። እና እንደዛ አሉ skill ኦቹን ዘርዘር ባለ ሁኔታ ታስቀምጣለህ። በማራኪ way በ bullet፣ በተለያየ emoji ዎቹን ተጠቅመህ ከዛ በኋላ portfolio ማዘጋጀት አለብህ። ግዴታ ነው። ይሄ
Portfolio ላይ አጥብቅልኝ። Portfolio።
Portfolio ግዴታ ነው። ምክንያቱም ሰውየው የኔን step የሚያየው እዛ ጋ ነው። የኔን skill የሚያየው እዛ ጋ ነው። Background experience ካለኝ ይሄን ይሄን ሰርቻለሁ የሚለውንም በ experience ደረጃም ማስገባት ግዴታ ነው። ያንን ግን ከተቻለ በቪዲዮ መልክ ቢሆን በጣም የተሻለ ነው። Portfolio በ image ም ይቻላል፣ ግን በቪዲዮ ቢሆን ቪዲዮ ራሱን የቻለ video introduction ም አለው። እሱም ቢሰራ በጣም የተሻለ ነው። ምክንያቱም ሰዎቹ ወዲያውኑ ይህ ሰው ይችላል ብሎ accept ለማድረግ ብዙ hassle ሳያደርጉ፣ ብዙ ሳያነቡ በዛች ብቻ ሊረዱ ይችላሉ።
ይችላል ብሎ እድሉን ይሰጣሉ።
ሰርቲፊኬትም ካለ attach ማድረጉ አይከፋም። ምክንያቱም ሰዎቹ ይፈልጋሉ። ግን ባይኖርም translation ደረጃ አሁን ሰርቲፊኬት ለማግኘት ይከብዳል ትንሽ።
ይከብዳል።
ባይኖርም ስራ አጣለሁ ማለት አይደለም፣ አለ። ግን ምንድነው እዚህ ጋር consistency ግን በጣም ያስፈልጋል።
ወሳኝ ነው። እሱ ወሳኝ ነው።
አንዳንድ ሰው አንድ ስራ apply አድርጎ በቃ አይደለም።
በቃኝ ይላል። ታስታውሳለህ? ስንት apply እንዳደረግ ታስታውሰዋለህ? በቁጥር ደረጃ?
ኧረ እኔ Connect ኤ እስካለ ድረስ apply አደርጋለሁ
apply አድርግ።
እና connect ኤ ሲያልቅ ብቻ ነው አርፌ የምቀመጠው።
Nice። Portfolio ላይ አሁን የሰርተፍኬትም ጠቅስ ነግረህናል። ሰርተፍኬት ባይኖር 100% profile completed እንዲሆን የተለያዩ ነገሮችን ማስገባት ይችላል። አሁን ለምሳሌ skill ኡ በጣም ልጁ ወይም ልጅቷ በጣም አላቸው ችሎታ፣ ግን ከዚህ በፊት ተቀጥረው ወይ ሌላ ቦታ ሰርተው አያውቁም። እንዴት አድርገው portfolio መገንባት ይችላሉ? ምክንያቱም አብዛኛው ሰው የሚያስበው በቃ ተቀጥሮ የሰራ ሰው ብቻ ሌላ ሰው ሲሰራ እሱ ነው portfolio ብሎ ነው የሚያስበው። ግን skill ኡ ካለኝ ተቀጥሬ ሳልሰራ እንዴት ነው portfolio መገንባት የምችለው? እሷን ነገር እስቲ።
እሱ በጣም easy way ነው ያለው። አሁን Upwork ላይ ወዲያውኑ ገብተህ talent ብለህ የሌላ ሰውን profile ማየት ትችላለህ። ልክ ስታይ የሆነ ማራኪ የሆነ portfolio ታገኛለህ። የሌላ ሰውንም ቢሆን ታገኝና ይህን ስራ exactly መስራት እችላለሁ ብለህ ካመንክ የዛን ሰው screenshot ማርግ፣ download ማርግ፣ ወደ ራስህ ማምጣት ትችላለህ።
ማምጣት ትችላለህ።
በዚህ way build ማድረግ ትችላለህ። እና profile ን 100% ካልሆነ ማንም አያምንም፣ ማንም አምኖ አይቀጥርም። Even 100% ሆኖ ራሱ አንተም እኔም ሌላም የሚያምኑት ነገር አለ። የመጀመሪያ ስራ መስራት ID verification መጨረስ አለበት።
Verification
ቢያንስ rising talent የምትለዋን ባጅ ማግኘት አለበት እና እሷ በጣም ወሳኝ ነች።
ባጅ ማግኘት አለ።
Upwork ላይ active ለመሆንና constant የሆነ ነገር ለመስራት እና እሷን ለማግኘት በጣም ብዙ ኦፕሽኖች አሉ።
ለማምጣት
እሱን ካለፉ ደግሞ በጣም ብዙ ስራ አለ።
Nice። Network ኡንስ እስቲ አሁን ኔትወርኩ በተለይ Upwork ላይ አሁን በቃ ኢትዮጵያ ውስጥ ይሄ በዘመድ እንደሚባለው Upwork ላይም እንደዛ ሆኗል። ግን ይሄ በዘመድ ሳይሆን በቃ ኔትወርክ ነው፣ build ካረክ እንትን እያለ ይሰፋል እና በኔትወርክ ይሰራል Upwork ላይ?
በጣም። እኔ አስታውሳለሁ የዛሬ 4 ዓመት የመጀመሪያ ስራ የሰጠኝ ሰውዬ እስከ ዛሬ ድረስ ስራ ካለ እኔ ጋር ነው፣ ሌላ ቦታ አይሄድም።
አለ።
ይሄ እንደገና ስራውን እዛ ላይ post አድርጎ ምናምን አይቸገርም። በቃ ሌላ ቋንቋ even የሶማሊያ የሱዳን ቋንቋ ራሱ ያመጡና ትችላለህ ይህን ቋንቋ ይላሉ። ከዛ አልችልም ስል የሚችል ሰው በአንተ አቅራቢያ አለ ይላሉ። እና ምንድነው በ connection ያምናሉ እነሱ። ኔትወርክ ነው በቃ ስራው። እኔ አሁን በዛን ሰዓት አለኝ ብል community ቢኖረኝ በጣም ብዙ ስራ መስራት ይችል ነበር። በጣም ብዙ የ AI ስራዎች እኔ community build ባለማድረጌ coach ሆኜ መስራት ይችል ነበር።
ስራዎቹን ወስጄ እኔ እየመራኋቸው በሌላ ማሰራት እችል ነበር። እና እንደዛ ያለፉ ስራዎች አሉ። እኔ community ባለመኖር እና community መኖሩ እዚህ ጋር ምንድን ነው ጥቅሙ?
ማለት።
ለምሳሌ አፋርኛ ብዙ ጊዜ ስራ መጥቶልኝ ያውቃል። ማውቀው አንድም ሰው የለም።
አሁን አፋርኛ የምታውቁ ሰዎች ጓደኛ social media ውን follow አድርጉ፣ subscribe አድርጉ፣ ተከታተሉት። እሺ።
እና ሲዳምኛም እንደዛ ሆኖ ያውቃል። ጋሞኛ በእርግጥ ያው ከወላይትኛ ጋር ይቀራረባል፣ ግን የሆነ ማልችላቸው part ኦች ስላሉ ያሳለፍኳቸው ነገሮች አሉ። እና community build ማድረግ ወሳኝ መሆኑን ያወቅኩት አሁን ነው። አሁን ነው የገባኝ። እና በጣም connection ያስፈልጋል። Connection በቃ አሁን እኔ normally አሁን አሁን አዳዲስ የሚጀምራቸው ያልኩት የ editing ስራዎቹ ላይ ምናልባት connect አውጥቼ apply ባረግ ነው እንጂ translation ስራ apply አድርጌ አላውቅም። ወይ invite ትደረጋሉ ወይ በ connection አማካኝነት ይመጣል።
ይመጣል። አሁን profile ላይ language የሚለው ላይ አንድ፣ ሁለት፣ ሶስት፣ አራት ቋንቋ አለ። እንግሊዝኛ አለ፣ አማርኛ አለ፣ ኦሮምኛ አለ፣ ትግርኛ አለ። አራቱንም ትችላቸዋለህ? አሁን profile ክን እያየሁ ነው እና አራት ቋንቋ አለ። አራቱንም ትችላቸዋለህ ወይስ like ጓደኛ አቅራቢያ ሰው ስላለ አብረህ ትሰራዋለህ?
አዎ፣ አቅራቢያ ላይ ሰው ስላለ አሁን ለምሳሌ የምተማመነው የአፋርኛ ሰው ቢኖር አፋርኛ መጨመር
ይሰጠዋል። ስለዚህ አሁን community በቃ የምትችሉ ሰዎች contact አድርጉት። Social media ውን ከታች አስቀምጥላችኋለሁ። Contact አድርጉት። አብሮ እንደ team እየመሰረተ ነው። እንደ team አብራችሁ መስራት ትችላላችሁ። አዳዲስ ነገሮችን የእሱን experience እዛ ላይ የራሱ YouTube channel ላይ፣ ቴሌግራም፣ ቲክቶክ፣ ኢንስታግራም ላይ share ስለሚያደርግ follow፣ subscribe አድርጉት። ታሜን። እሺ፣ አሁን profile ህን እያየሁት ነበር። Job success 100% ነው። ንቅንቅ የለም። እንዴት አሁን ይሄ 100% ማለት client satisfaction ነው። Client ን በደንብ አድርገህ ከተንከባከብከው፣ ስራውን አሪፍ quality quantity ን ጠብቀህ ካስረከብከው ነው rating ኡ ተደምሮ ተደምሮ ነው 100 የሚሆነው እና still ንቅንቅ የለም እና then ደግሞ badge ም top rated ነው። So እስቲ የሆነ ነገር በላይ።
ይህ ዝም ብሎ የሚመጣ አይደለም። Normal
እሱማ ምንም ጥያቄ የለው።
አዎ፣ 90% ራሱ በጣም ከባድ ነው። እኔ አንድ ጊዜ ብቻ ነው ከ100% የወረደብኝ። አንድ ሰው ምን አደረገ መሰል፣ ስራ አሰርቶ ሲጨርስ አልከፍልም አለ። ከዛ ለምንድን ነው የማትከፍለው ብዬ ስል እንትን ስለሆነ በትክክል አልሰራህም፣ word by word ነው translate ያደረግከው ምናምን ብሎ የማይሆን ምክንያት ሰጠ። Normally ይሄን እሱ አልከፍልም ይበል እንጂ already contract agree ስናደርግ Upwork ላይ ነው ብሩ ያለው። ስለዚህ Upwork መሀል ላይ mediator ሆኖ ገባ፣ አየ communication ኣችንን፣ ስራዬን አየ፣ ሰርታል፣ ልክ ነው፣ ግን client satisfaction ላይ satisfied አልሆነም። ስለዚህ ምን ይሻላል? አይ እኔ ሰርቻለሁ፣ ለፍቻለሁ፣ ስለዚህ ይገባኛል አልኩት። Upwork እንግዲህ ሁለታችንንም ማጣት አይፈልግም ደንበኞች ስለሆንን እና መሀል ላይ ገብቶ እኛ እንከፍላለን ማለት እንደ credit ነው ያሉት። ይሄ client ከዚህ በኋላ ሌላ ጥፋት ቢያጠፋ እሱም block እናደርጋለን፣ ግን ለአንተ እንከፍላለን። እሱ smoothly የሚቀጥል ከሆነ የአንተ ክፍያ credit ይሆናል። እሱ smoothly የማይቀጥል ከሆነ የአንተ ክፍያ constant ሆኖ ይገባል አሉ። ሲሉኝ እሺ ብዬ ተቀበልኩኝ። እንደዛ እንዳይሆን ከፈለግክ ደግሞ መከራከር መቀጠል ትችላለህ አለ። እኔ ደግሞ እንደዛ ከሆነ እኔ ከተከፈለኝ ምን አገባኝ ብዬ ተውኩት። ያኔ rating ኡን አንድ ሰጥቶ ነበር። አንድ ሲሰጥ 92% ሆነ ከ100 በአንድ የወረደ። አንድ rating ጓ ብቻ 92 አደረገች። ከዛ 3 ወር 4 ወር 92 ነበር። ከዛ በኋላ ደግሞ ሌላ ስራ complete ሳደርግ በ6 ወር update ስለሚደረግ ተስተካከለ። እና ምንድነው client ኡ ጋር እኔ ብዙ ጊዜ በገንዘብ ጉዳይ አልጨቃጨቅም። ማለት ስራው ላይ rework ቢያመጣ ራሱ ትንሽ ነገር ነው። አንድ ሶስት word ቢቀይር ራሱ ሰርቻለሁ ስለሚል accept ያደርጋል። አንዳንዴ የሆነ የሆነ ነገር ገጥሞ ያውቃል። የሆነ ልክ አይደለም ብሎ ይልና ከዛ እንደዛ አድርጎ ያውቃሉ። እኔ አሁን ለምሳሌ
ትንሽ ነገር ቀይረህ ስትመልሰው በቃ
drawing ትምህርት እዛ ግቢ ስማር ማለት ነው፣ drawing በጣም neatness ይጠበቃል እና የሆነ ጊዜ 3 ቀን ሙሉ ፈጅቶብኛል አንድ drawing ለመሳል። ሰርቼ ወስጄ ሲሄድ አስተማሪው በቃ ይሄ ልክ አይደለም ምናምን ብሎ በጣም አመናጭቆ ምናምን አባረረኝ። እሺ በቃ እንደገና እሰራለሁ አልኩና መቼም እንደገና 3 ቀን ሙሉ አልለፋም አልኩ። ጠቅልል አድርጌ አስቀመጥኩ። በአራተኛው ቀን ይዤ ሄድኩ። Nice በቃ አሪፍ ነው ብሎ ራሷን። እና እንደዚህ አይነት ነገር አለ Upwork ላይ። መጀመሪያ ልክ አይደለም ምናምን ብሎ በጣም እንትን ይልና ግን አንተ ለማስተካከል ስትሞክር ልክ ከሆነ ትንሽዬ ነገር ነካ አድርገህ በቃ ጨርሻለሁ አሁን ምናምን ትላለህ።
ነካ ስታደርገው ማስመለስ
በቃ አሁን አሪፍ ነው ብሎ ይቀበላል።
ይቀበላል።
ታልፋለህ።
Nice። እዚች ጋ አሁን ካነሳት mention ማስታወስ እንዲህ የምፈልገው ነገር ምን አለ መሰለህ፣ Upwork payment method ኡ በደንብ ታማኝ ነው። ምክንያቱም የ client ኡ ማጣት አይፈልግም። Freelancer ኡ የሆነ ነገር ከተፈጠረ መሀል ላይ ይገባል። እሷን system ቢያውቋት ብዬ እመኛለሁ። ለምንድን እንዴት ነው like online ስራ ሲባል አብዛኛው ሰው scam ኦች፣ መጭበርበር ምናምን ይፈራል። እና አሁን Upwork ላይ ደስ የሚለው milestone ህግ አለ። ስለዚህ ብሩ Upwork ይዘዋል። ከዛ በኋላ የሆነ ነገር እንኳን ቢፈጠር Upwork ጣልቃ ማስገባት ትችላለህ። Check አርግ፣ የሁለታችንም text check አርግ፣ ከዛ ፍረድ። ከዛ በኋላ መሀል ላይ ገብቶ ምንም ለማንም ሳያዳላ፣ ለምን እዛ ጋም customer ነው፣ እዚህ ጋም customer ነው። አንዱ ከጎደለ ለእሱ ሊጎዳ ነው። ስለዚህ fair የሆነ እንትን ይሰጣልና more ታማኝ በ milestone ስሩ ለማለት ነው። Upwork ላይ እንግዲህ scammer አጋጥሞ ያውቃል?
አሉ፣ በጣም አሉ። ግን filter ለማድረግ ብዙ ጊዜ አልፈጀብኝም። ምናልባት ነገሮቹን እስካውቅ ድረስ የሆነ የሚመስሉ ነገሮች አሉ። ግን scammer ኦች ባህሪያቸው ይታወቃል። በመጀመሪያ ደረጃ payment unverified ነው።
Obviously unverified።
Unverified ስራዎቹ በሙሉ scam ናቸው። ያናግሩና ወይ WhatsApp ወይ የሆነ ነገር ቴሌግራም ምናምን እዛ እናውራ ይላሉ። ከ Upwork እንውጣ ይላሉ። ይሄ የ scammer ባህሪ ነው። ሁለተኛ ደግሞ review ከሌላቸው፣ payment ላይ payment method verify ሆኖ ራሱ review ከሌላቸውና ስራ አሰርቶ ማያውቁ ከሆነ እነሱም most probably ወደዛ ናቸው።
መጠራጠር
ምክንያቱም የሆነ ስራ ያሰሩና ከዛ scam አድርጎ ያንን block አድርጎ እንደገና ይዘጉና ሌላ ደግሞ ይከፍታል። Payment method attach ብቻ ስለሆነ verified ሆነ ማለት ዋስትና አለው ማለት አይደለም።
Check about the client የሚለውን check ማድረግ አለባቸው ስለ client ኡ።
Rate መኖር አለበት። በቃ የሆነ ሰው ቀጥሮ አሰርቶ rate ማግኘት አለበት አንድ ሰው። ያን ካገኘ እኔም rate ታይቼ ነው እሱም ሲቀጥረኝ ማየት አለብኝ እና ያንን ማየት አለብን።
የምቀጠረው። ያንን
እንትኑን ስራውን apply ከማድረጋችን በፊት client ኡን ማየት አለብን። መች join አደረገ? ለምሳሌ አንዳንዶቹ ያን ቀን join አድርጎ ስራ የሚ post ኡ፣ ይህም
ያጠራጥራል።
የፈለገ ቢያሟላ ያጠራጥራል። ከነገ ወዲያ ስራ ሰርቶ ባይከፍልንስ? Milestone አለው። በእርግጥ ማለት አንድ ሰው የሆነ ስራ ሲያመጣ የሆነ በጀት ያስቀምጣል Upwork። ግን ያ ብቻ አይደለም ስራው። አሁን እኔ በ5 ዶላር ተቀጥሬ 200 ዶላር ሰርቼ አውቃለሁ።
እያደገ milestone እያደገ እያደገ ሄደ።
አዎ፣ ማለት ብዙም እንትን አይደለም፣ fixed አይደለም። ሰውየው አሁን ለምሳሌ እኔን 5 ዶላር ቀጥሮ የ5 ዶላሩ ከተመቸ ቦነስ እየጨመረ እየጨመረ ይሄዳል።
ቦነስም አለ፣ tip ም አለ።
Tip ም አለ Upwork ላይ። እና ስራውን ከወደደ በቃ እየጨመረ እየጨመረ ይሄዳል። እኔ አሁን ለምሳሌ ብዙ ጊዜ translation ስራዎች ላይ በወር ነው ማስከፍላቸው። እስከዛ የድሮ ደንበኞቼን ዝም ብዬ ይልካሉ፣ ዋጋም አልጠይቅም፣ ምንድን ነው ማለት ነው፣ ሰርቼ እልካለሁ። ከዛ መጨረሻ ላይ ወሩ ሲሞላ ስንት ነው እስቲ የሰራ ነው እንደምር ይላሉ።
ይደምራል። አንዴ trust build አድርገሃል በቃ።
አዎ፣ እንደምር ይላሉ። ፋይሉን ወደ ላይ እየሄድኩ ይሄን ሰርቻለሁ፣ ይሄን ሰርቻለሁ፣ ይሄን ሰርቻለሁ በወረቀት ጽፌ ይሄን ያክል ነው ብዬ Screenshot አድርጌ እልካለሁ። ከዛ ምንም በቃ ከእኔ ጋር ክርክር አይገጥም። እኔም ያልሆነ ነገር አልሰጥም።
አንድ trust build አድርጎ።
እሱም አዎ እንዲህ ያደርጋል ምናምን ብሎ ወደኋላ አይልም። Already ደምሮ ከፍሎ በቃ ቀጣይ ወር ደግሞ እንገናኛለን። እስከ ወር ድረስ ስራው ሲመጣ ወዲያውኑ screenshot አድርጎ ይልካል። እኔም ሰርቼ ወዲያውኑ እመልሳለሁ። የዚህኛው ይሄ ነው፣ የዚህኛው ይሄ ነው፣ ክርክር አልገጥም።
Challenge ኦች ሲያጋጥም የለም ስትሰራ እስቲ?
ስሰራ በጣም ብዙ challenge ኦች አሉ። Normally አንዳንድ አዳዲሶች ሲመጡ በጣም challenge ነው ከነሱ ጋር ለመግባባት እና የሚፈልጉትም ነገር በጣም confused ያደርጋል። ምን ፈልጎ እዚህ ጋር ምን ፈልጎ ምናምን ልትል ትችላለህ፣ ልትናደድ ትችላለህ። ግን ያንን smoothly ቅድም ባልኩ way ነው ማልፋቸው። እሺ እዚህ ጋር አልተመቸኝም ምናምን ብሎ ሲል እሺ እልና አንድ ሶስት word ምናምን
የሆነ ነገር ማስተካከል።
Edit አድርጌ ስልክ በቃ ሰላም። እና challenge ኦቹ ምንድን ነው? የመጀመሪያ ነገር ብዙ ጊዜ translate ስታደርግ ማህተም translate አድርግ ይላሉ። አሁን ክብ ማህተም ግማሹ ይታያል፣ ግማሹ አይታይም። Image ይሰጡና ኢሜጁ ደብዘዝ ያለ የድሮ ጽሁፍ፣ የድሮ አማርኛ ትዝ ይላል።
ከሆነ ጥራት የለውም።
ይሄ በእንትን typewriter
የሚጻፈው።
ይሄኛው የተያያዘ ነው። ለአሁኑ ላይገባ ይችላል። አሁን ላንብብ ብትል ላይገባ ይችላል። እና እንደዚህ አይነት ጽሁፎች ይመጣሉ። የተወላገደ ጽሁፍ ምን ይመጣና ለማንበብ በቃ ስቃይ የማይበት ጊዜ አለ።
መከራ።
እና እንደዚህ አይነት ነገሮች የእጅ ጽሁፎች በተለይ በጣም አስቸጋሪ ናቸው። እና እንደዚህ አይነት ነገር መጥቶ ያውቃል። እና challenge አለ። Challenge free life የሆነ ነገር የለም።
Okay፣ AI ልመልስና AI የሰዎችን ስራ ይተካል፣ ሰዎችን ከስራቸው ያፈናቅላል ወይስ እንዴት ያግዛል? እንዴት ብለህ ታስበዋለህ ስለ AI? ለምን እናንተ ስራም ላይ በደንብ እየገባ ነው፣ እኛም ስራ ላይ ተው ገብቷል።
በጣም ማለት AI እኮ ግልጽ ነው። በቃ ሰውን እንፍጠር እያሉ እኮ እየተነሱ ነው ሰዎቹ። ማለት ትክክለኛ ሰውን የሚተካ ሰው እንፍጠር፣ ማሽን የማይደክም ሁል ጊዜ የሚሰራ። So እዚህ ጋር some part ግዴታ ነው። ስራ የሚያጣ part አለ፣ ደግሞ ስራ የሚያገኝ part አለ። እና ይህንን consider ማድረግ ግዴታ ነው። ያ የሚሆነው ለምሳሌ manufacturing industry ላይ ብትመጣ እያንዳንዱ ማሽኖች በፊት manual የሚሰሩት አሁን አውቶማቲክ እየሆኑ፣ construction ላይ በዛው ልክ የትኛውም ቦታ ላይ
እየተቀያየረ ነው።
ድሮ ለምሳሌ የሆነ product raw material መጥቶ ወደ ማሽኑ ሊገባ someone በጋሪ ነው የሚያስገባው። አሁን እዛ ጋር ከመኪናው አውርዶ conveyor ላይ ያስቀምጣሉ። Conveyor አሽከርክሮ ወስዶ ይገለብጣል። Product ኡ ከተመረተ በኋላ ራሱ product ኡን someone check ያደርጋል እያነሳ defective ነው አይደለም ብሎ አንስቶ test አድርጎ ምናምን።
አይደለም test ያደርጋል።
አሁን እሱም እየቀረ ነው። AI ይመጣና defective ከሆነ sensor እንዲህ ገልብጦ እንዲህ በቃ እዚህ ጋር sensor አለ፣ ይሄኛው defective ነው ካለ እዚህ ጋር ከመስመር የሚያስወጣ አለ፣ ሮቦት አለ። ከዛ defective ካልሆነ ያሳልፋል።
ያሳልፋል።
ካርቶን ውስጥ የሚያሽገው በፊት ሰው ነበር፣ sticker የሚለጥፈው ምናምን ምናምን፣ ሁሉም ነገር እያለቀ ነው። አሁን ከ production center ራሱ በትንሹ ግማሽ part ኡን ለማስወጣት እየተሰራ፣ ያ ማለት unemployment rate ኡ እየጨመረ ነው።
እየጨመረ ይሄዳል።
እዚህ ጋር ደግሞ construction ላይ ብትመጣ የተለያዩ ማሽኖች እየመጡ ነው። በፊት ለምሳሌ የሆነ ህንፃ ላይ እኔ እንኳን ስሰራ ሊፍት ብዙ ጊዜ ኮንትራክተሮች አያስጠቅሙንም። እቃ ለማውጣት ተሸክመን ነበር።
ያሉ ደረጃ በስመ አብ።
አሁን ያው ሊፍቶች ግዴታ ነው ማለት እቃ ሰው እንዳይሸከም እየተባለ ነው። በፊት ደግሞ እንትን ልስን አሁን ለምሳሌ ብሎኬት ከተደረደረ በኋላ ይለሰን ነበር። አሁን ዘመናዊ ቴክኖሎጂ የተሻለ ልክ ልስኑን የሚተካ ቻክ መጥቷል።
የሚተካ ሌላ ነገር ሴራሚክም በሌላ ነገር እየቀየሩ ነው።
ሁሉም ነገር እየተቀየረ ነው። ስለዚህ እዚህ ጋር እየጨመረ ነው unemployment rate ሁሉም ቦታ ላይ። ለምሳሌ በእኛ ስራም አሁን በፊት አንድ thumbnail ለመስራት በጣም
ይቆይ ነበር።
ሀሳብም ለማምጣት ምናምን ምናምን።
አሁን AI ነው። Editing ራሱ ጀመረ እኮ በቃ።
ከዛ ደግሞ አዎ፣ script ራሱ በፊት የሆነ ነገር ለሀሳብ ለማምጣት በጣም ትጨነቅ።
ምናምን
አሁን ChatGPT ትገባና prompt ታስቀምጣለህ።
ጠንጣጣ አድርጎ ይሰጣል።
ከዛ በኋላ ያንን edit አድርገህ ወደ ራስህ አድርገህ ምናልባት እና AI ምንድን ነው በጣም unemployment rate እየጨመረ ነው የሚሄደው።
አለቀ።
አሁን ከዚህ በኋላ AI የሰራውን ሰው edit ማድረግ ብቻ ነው እንጂ ሰው ሙሉ ኃላፊነት ወስዶ አይሰራም። ስለዚህ ወደዚህ ማደግ ግድ ይላል።
ግድ ይላል።
ምክንያቱም ሰራተኛም ሆንክ ምን ሆንክ ድንገት የሚመጣብህ አይታወቅም። ስለዚህ የሆነ skill achieve ማድረግ ይጠይቃል።
ማድረግ አለብህ። AI ላይተካ የሚችለውን አሁን editing ላይ መምጣቱን ሳቅ የኛን ከኛውን ምንሰራ አብረ ልጆች አለን እና ያንን ስራ የሆነ part ኡን AI ወሰደው። Edit ማድረግ ሰርጎችን፣ የተለያዩ እንትኖችን ራሱ AI ከሰው ምንም አያስፈልግም። ራሱ ያስገባል። Edit አድርጎ አስተካክሎ ምናምን የተበላሸ ቦታ ገጭ ገጭ የሚል አውጥቶ stabilize አድርጎ ሰው movement ካሜራ ላይ ተሳስቶ ካሜራ ላይ የሆነ ልፍ ሲል የገባበት ራሱ ቆርጦ አውጥቶ ምናምን ኤክስፖርት አድርጎ ይሰጣል። እኔ ስንት ሰዓት ፈጅቶ የምትሰራውን ስራ ማለት ነው። So ወደፊት የሆነ ያሰጋሃል አንዳንድ ነገሮች። ግን ኢትዮጵያ ውስጥ ለመምጣት እንዴት ነው ቶሎ ይህ ነገር ይስፋፋል ብለህ ታስባለህ ወይስ ዓለም ላይ አሜሪካ ምናምን በደንብ እየሰሩበት ነው።
አዎ በጣም። አዎ
እኛ ላይስ ወደ ኢትዮጵያስ?
መምጣቱ አይቀርም ማለት ይቆያል የሚል ሀሳብ የለኝም። ምክንያቱም የእኛም ያው በተሻለ ፍጥነት እየሰሩ ነው ብዬ አስባለሁ። አሁን ኢንሳ የተቋቋመው ለዚህ ነው። Normally የራሱ ስራ ቢኖርም AI ስራ ላይ የተለያዩ artificial intelligence ኦቹ build እየተደረጉ ነው። ያ ማለት ያው ማየት እንችላለን። በቅርቡ ሶፊያ ከሰይፉ ጋር ያወራችው ራሱ የዛ ውጤት ነች።
ራሱ ሌላ ነው።
ቻይና እኮ data አለው፣ ከቻይና ተከራይቶ ኢትዮጵያ መስራት ይችላል።
መስራት ይችላል።
አሁንም እኮ ኢትዮጵያ ውስጥ የሚሰራው AI ስራዎቹ ትናንሹም ቢሆን Google Translate እንኳን ኢትዮጵያ ሰርታ አይደለም፣ የውጭው ዓለም ነው የሰራው። የራሳቸውን ቢዝነስ ይሰሩበታል በዛ። እኛ ያው ከኛ የሚጠበቀው የሆነ data መስጠትና ከነሱ ጋር በዚህ way መጠቀም ነው። ስለዚህ AI ወደፊት በፍጥነት ይመጣል፣ በማናውቀው ፍጥነት። በነገራችን ላይ AI አሁን ሰሞኑን የሰማሁትን data ነው የምነግርህ። ሜታ ፌስቡክ ላይ 2002 ወደ 10,000 ሰው በአንዴ ተቀንሷል በ AI ተተክቶ።
በ AI ተተክቶ።
ያ ማለት ያላሰበው ሰው ውጣ ሲባል እንግዲህ ወዴት እንደሚገባው so የሚገጥመን ነገር አይታወቅም።
ወዴት ነው? አይታወቅም።
Skill build አድርጎ ወደዚህ normally እኮ የመንግስት ሰራተኛ ብትሆን እኮ ወይ አትሞት ወይ አትኖርም። እውነቱን ለማውራት እኮ ነው። እኔ አሁን ለምሳሌ ማስተርስ አለኛ። በማስተርስ ቢቀጠር 20,000 ብር ነው maximum ማገኘው። የቤት ኪራይ 10,000 ብር ነው የምከፍለው። በአስማት ነው የምኖረው። ቤተሰብ አለኝ፣ ልጅ አለኝ።
እንዳለ
እንዴ 10,000 ብር እኮ ሽንኩርት ለመግዛት ሄዶ
ገብቷል። ጤፍ እንኳን አንድ ኩንታል አስራ ምናምን ገብቷል እኮ።
በምን ሰው ይኖራል? ስለዚህ ምንድነው እዚህ ጋር የጎን ስራ ያስፈልጋል። ለምሳሌ ጊዜ አለው አንድ ሰው የትኛውም መስሪያ ቤት ቢሰራ ማታ አይሰራም፣ ከ11 ሰዓት በኋላ አይሰራም። ታክሲ ውስጥ ገብቶ 11 ሰዓት ላይ ወደ ቤት እየሄደ ቢያንስ አንድ 30 40 ደቂቃ የሚያሳልፍ ከሆነ እዛ ውስጥ ቁጭ ብሎ መማር ይችላል skill። ከዛ በኋላ ራሱን ማዳበር ይችላል።
ማዳበር ይችላል።
የሆነ ሰዓት ላይ ነገሮቹን set ሲያደርግ ወደዚህ shift ማድረግ ይችላል።
Role model አለክ የምትከተለው ሰው role model ይሄ ነው የምትለው አለ? አብዛኛው ሰው role model አለኝ ይላል። ሰው እንደዚህ እንደዚህ ይላል። አንተስ?
እኔ አለኝ፣ አዎ የምከተላቸው ሰዎች አሉ። በጣም ብዙ የሚያስተምሩኝ ሰዎች አሉ። ከነኚህ መካከል ያው በጣም በአንተም ተጠቅሜያለሁ፣ ያንተም social media ዎቹን እከታተላለሁ። ሌሎችም አሉ። ለምሳሌ በጣም positive የሆነ ነገር የሚያስተምሩ ኢትዮጵያ ውስጥ ለምሳሌ ብጠቅስልህ YouTubers ማይክ በጣም የምከታተለው ሰው ነው።
Nice.
ዮናስ ሞ በጣም እከታተላለሁ። ማለት normally እኔ ከነሱ የሆነ ነገር አገኛለሁ ብዬ ሳይሆን በቃ ንግግራቸው ራሱ motivate ያደርገኛል። እና እውነት ለመናገር social media ላይ የመጣሁት በእነዚህ motivation ኖች ናቸው።
ደስ ይላል።
Normally YouTube ለመጀመርም ሀሳብ አልነበረኝም። በቃ እኔ የሆነ ፕላን አለኝ፣ የራሴ የ life plan አለኝ። እሱን ለማሳካት በራሴ way ነበር የምንቀሳቀስ የነበርኩት። Social media እንዲህ ካሜራ ጋር ቁጭ ብዬ በፍጹም አስቤ አላውቅም። ግን ለካ ሰውን ማገዝ የሚችለው በዚህ way ነው። ትንሽ እውቀት አለችኝ፣ ያችን ማካፈል የምችለው የሆነ አካባቢ ላይ የማገኘው ሰው አይደለም። የትም አካባቢ ላይ ያሉ ሰዎች ሁሌም ከኔ ጋር ናቸው። ከኔ መማር የሚችሉትን ይማራሉ። ግን ሌላ የተቸገረ ሰው ጋር መድረስ የሚችለው በዚህ way ነው። ስለዚህ ከነሱ የተማርኩትን፣ ከ role model ኦቼ የተማርኩትን በዚህ ማሳወቅ ፈለኩኝ እና እነሱ ከሀገር ውስጥ አንተ YouTubers እና ዮናስ ሞ ናቸው በብዛት የምከታተለው።
በጣም ደስ ይላል። እንግዲህ
ምንም በቃ already አንድም ቪዲዮ በተፖሰተ ሰዓት አያመልጠኝም።
ደስ ይላል።
እና ከውጭ ደግሞ ብዙ አሉ፣ በእንግሊዝኛ የሚሰሩ በጣም ብዙ ናቸው። እነሱን ቆጥሬ አልጨርስም።
እንዴት ታስባለህ? አሁን አንተ የመጣበትን መንገድ በደንብ አጫውተኸናል። አብዛኛው ሰው rejection፣ failure ን ይፈራል። በቃ መውደቅን፣ እምቢ ብባልስ የሚለውን ይፈራል። እና አንተ ከመጣህበት አንፃር ደግሞ እንዴት ታየዋለህ እስቲ?
ያው ሁሉም ሰው smooth የሆነ way የለውም አለ ብዬ አላምንም። የሆነ ነገር ምቾት ይነሳና ወደዚህ ቦታ ሊመጣ ይችላል። እኔም የገባሁበት way ኮቪድ ባይመጣ ኖሮ social media አልቀላቀልም። እውነቱን ለማውራት የራሴ way ነበር። Already እንትን ያልኩ welding ያልኩት ተደራጅተን በጣም ጥሩ way ነበር በዛን ሰዓት። ኮቪድ ነው ነገሮችን አበላሽ እና ያ ባይሆን አልመጣም።
አበላሽ።
እና የሆነ ምቾት የሚነሳ ነገር ሲኖር፣ የሆነ challenge ሲኖር ያንን solve ለማድረግ የምንወስዳቸው መንገዶች አዲስ ግኝትን ያመጣሉ። ብዙ ነገሮች አሁን ከቴክኖሎጂ አንፃር ራሱ ፓስታ የተሰራው በስህተት ነው አሉ። ከዛ በስህተት የሆነ product ለማምረት ብሎ ሲሞክሩ ሌላ አይነት product ወጣና ያ ደግሞ ጠቃሚ ሆኖ ተገኘ።
ማምጣት ተገኘ።
እና የሆነ በተሳሳትን ቁጥር የሆነ ነገር እየተማርን ነው ያንን ስህተት solve ለማድረግ። እና challenge ኦች ሁሌም ወደ አዲስ ምዕራፍ ስለሚያመጡ challenge መፍራት የለብንም፣ መግጠም አለብን ከ challenge ጋር። በጣም challenge እኔ እወዳለሁ። በነገራችን ላይ challenge የሚያደርግ ነገር በጣም እወዳለሁ። ከዛ ውስጥ ብዙ ነገር እማራለሁ። ካልተሳሳትኩ፣ የሆነ ሰው ካልተሳሳተ አዲስ ነገር መፍጠር አይችልም። ለማወቅ በሚያደርገው ጥረት ነው ስህተት የሚፈጥረው። ማይሳሳት ሰው ምንም ማይሰራ ሰው ነው። ስለዚህ መሳሳት፣ challenge ጋር መግጠም የ life ኡ አንድ አካል ነው።
ግድ አንደኛ ነው። Okay፣ ባውቀው ኖሮ የምትለው ነገር አለ? ይሄን ነገር እኮ ባውቀው ኖሮ አሁን የሆነ step ይሻል ነበር። ባለማወቄ በፊት ነው ወደኋላ ያሳበኝ። ስለዚህ አሁን ወጣቱ ደግሞ ይሄን ነገር ማወቅ አለበት የምትለው?
ይሄ በጣም ወሳኝ ነገር ነው ለኔ። ምክንያቱም በ team work አላምንም በሰአቱ። ማለት በ team እሰራለሁ፣ ግን ያ ትንሽ challenge ስለነበረው የመግባባት የሆነ ነገር lose ታደርጋለህ። በዛም ወቅት አይ team ጋር መሆን ጥቅም የለውም ብዬ በማመኔ በጣም ብዙ ነገር lose አድርጌያለሁ። ዛሬ እዚህ ቦታ መገኘት አልነበረብኝም። 5 ዓመት ሙሉ freelance ሰርቼ እዚህ ቦታ መገኘት የለብኝም። አሁን subscriber ኦች ራሱ ገና እንደ ህፃን ነው። ማለት social media ከ almost 5 ወር ምናምን ቢሆን ከተቀላቀልኩ በዚህ way እና በቃ በጣም ባለማድረጌ የተቆጨሁት ነገር social media ባለመጠቀም፣ team build ባለማድረግ። ማለት በ team ነው ስራዎቹ የሚሰሩት፣ ብቻዬን የምገፋው አይደለም። የሆነ በጣም ብዙ ስራ ሲመጣ አልችልም ብዬ ያሳለፍኳቸው ብዙ ጊዜዎች አሉ። ምክንያቱም የራሴ የሚሆነኝን ብቻ ይዤ ነው መሄድ የፈለግኩት በሰአቱ። እና ያ ነገር በጣም ይቆጨኛል ሁሌ። ማለት ወደኋላ ብመልሰው ኖሮ
Team ነበር build የምታደርገው።
Team ነበር።
ከመነሻው ጀምሮ።
ስለዚህ በ team መስራት እንልመድ። በተለይ ኢትዮጵያ ውስጥ በቃ እኔ ብቻዬን፣ እኔ ሰው አልፈልግም ምናምን የሚለውን ነገር ትተን በ team መስራት ብንለምድ፣ so team ከሰራን አብረን እናድጋለን፣ አብረን መለወጥ እንችላለን። So social media ላይ በቅርቡ መጥቻለሁ ብለኸኛል እና so social media ላይ ምንድን ነው የምታስተምረው? Social media ምንድን ነው? ቢፈልጉ አንተን መከታተል፣ የአንተን experience share ማድረግ፣ እዛ ላይ የምታቀርባቸው ነገር መከታተል የሚፈልጉ ወጣቶች እንዴት ነው ሊያገኙ የሚችሉት? ምን አይነት ምን አይነት platform ላይ ነው ያለው?
ያው social media አሁን ታዋቂው ቲክቶክም ላይ አለው፣ ፌስቡክ ላይም አለው፣ ዩቲዩብ ላይም አለው፣ ቴሌግራም ላይም አለው።
Username ንገራቸውና subscribe follow እንዲያደርጉ። ያንተንም እውቀት አሁን አንድ ሰዓት ከምናምን ናት፣ ብዙም አይደለም። So ከዛ በላይ ሁሌ አንተን እንዲያገኙ፣ ያንተን experience ጥያቄም ካላቸው ጋር አንተን ጋር መጥተው community build እንዲደረግ አንተ ጋር social media username ን ስምህን ንገራቸው።
Social media ቴሌግራም Smart Skills 22 ይላል username ማለት ነው። ቲክቶክ እና ዩቲዩብ ተመሳሳይ ናቸው። Learn Skills 22 ነው።
ከታች እናስቀምጠዋለን።
እና በዛ join ማድረግ ትችላላችሁ። በጣም ማስተማር የምፈልገው በነገራችን ላይ Upwork ለእኔ በጣም ብዙ ነገር ቢኖርም ከ Upwork በላይ ማስተማር የምፈልገው ነገር አለ። እኔ challenge የተደረግኩባቸውን በሙሉ ማስተማር እፈልጋለሁ። እኔ ተማሪ ሆኜ ፕሮጀክት ሰርቼ table of content ለማዘጋጀት በጣም ተቸግሬ አውቃለሁ። ማለት ሁለት ጊዜ አስተማሪው table of content ስራ ብሎኝ እኔ ደግሞ table of content እንዴት እንደሚሰራ አላውቅም። ሰው ለምኜ አሰርቼ አውቃለሁ። ማለት ለእኔ አሁን ቀላል ነው፣ ምንም አይመስልም።
የዛኔ ግን
ያኔ ግን በጣም ከባድ ነው። እና ሰዎች የምናውቃቸው ነገሮች ብዙ ናቸው፣ ግን ለሌላው ይሄ ነገር እንደሚጠቅም ማለት ነው። Indians ብታይ point by point ያስተምራሉ። በእነሱ በጣም እንቀናለሁ። የእነሱም በነገራችን ላይ ተከታይ ነኝ። በጣም ብዙዎቹን እከተላለሁ። ማለት ምን ምን እንደሚያዝ ቴክኖሎጂ በመጣ ሰዓት ያንን ነገር explain ያደርጋሉ። ማንም ይይ ማንም አይ ጉዳያቸው አይደለም።
ማንም
በቃ እነሱ ማሳወቅ ብቻ ነው።
ዩኒቨርሲቲን እስቲ አውራኝ። ለምን ቅድም የክፍለ ሀገሩን ህይወት ነገርከና ዩኒቨርሲቲውን ግን አላወራልንም። ዩኒቨርሲቲ በጣም እያሳለፍ ነው፣ ሁላችን የሚያሳልፍ ነው፣ አብዛኞቻችን ነው። ግን ብዙ hassle ኦች አሉ። ከማታውቀው ማህበረሰብ ነው የምትቀላቀል። ስለዚህ መላመዱ አለ፣ የብዙ ጸባይ አለ፣ እዛ ውስጥ አዲስ ነህ፣ challenge ኦች አሉ። እስቲ እሱን ነገር ባጭሩ እንትን በል።
የኔ ለየት ይላል። በነገራችን የተማርኩት ደብረ ብርሃን ነው።
እሺ። እሺ።
ያው ደብረ ብርሃን ከሚባል ደብረ ብርድ ቢባል ይሻላል።
ሙቀት እንደሆነ ነው አብዛኛው ሰው የሚያስበው።
ምንም በቃ ማለት ለመላመድ የከበደኝ ነገር ቢኖር ብርድ ነው። አልጋ ላይ ተኝቼ ተሳስቼ ግድግዳው ጋር ከተጠጋሁ ፍሪጅ የነካኝ ነው የሚመስለኝ ግድግዳው ማለት ነው። በቃ ይሄ ውጪ ምናምን library ምናምን ስትሄድ ብርድ ልብስ ለብሰህ ነው የምትሄደው። ጠራራ ፀሐይ ነው፣ ግን ምንም ሙቀት የለም። ሁሌም ብርድ ነው።
ብርድ ነው።
እና የሆነ ጊዜ library ቁጭ ብለን እያነበብን የመጀመሪያ ፈተና ነበረ፣ maths ነውና applied one እየፈለጥን ሳናውቀው ሰው ሁሉ ሄዷል። እኛ በጣም በቃ ፎጣ ሁሉ ለብሰን ተከናንበን ምናምን ሶስት ሆነን ነው ጓደኞቻችን ቁጭ ብለን እያነበብን ሰው ሄዷል፣ በጣም ሄዷል። ሰዓቱም 8 ሰዓት ምናምን ደርሷል። ነገ mid ነው ምናምን ነገር እያጠናን እያለን አላወቅንም ሰው መጥፋቱን እውነት ለማውራት። እና በፊት እንዲህ ሹክሹክሹክ ብለን እናወራለን ከጎን ለጎን። በዛን ሰዓት ሰው ስላልነበረ በጣም ያስተጋባል ቤቱ እና ሰው ሁሉ ወጥቶ ማለፉን ሳናቅ እኛ ብለን ስናወራ አለ ህንፃው ማለት ነው።
ህንፃ።
ደንግጠን ዞር ስንል መጣ። በቃ እንትኑ librarist ኡ መጣና በቃ ከደበራችሁ ውጡ፣ እኔም ልተኛበት፣ ብርድ እኮ ነው፣ ምን ሆናችሁ ነው እንደዚህ እኮ ተነቦ አያውቅም፣ እኛ አናውቅም። እና በጣም ብዙ challenge ኦችን አሳልፌያለሁ ግቢ ላይ። እና እኔ እዛ ላይ ራሱ ብነግርህ ያንን እንደዛ አንብቤ አድሬ በቃ ነገ ፈተና ነው፣ ከ15 ነው የምንፈተነው። እና በቃ ፈተናው ተው ተስፋ ያስቆረጠኝ የመጨረሻ ተስፋ ነው። ከ15 ከፍተኛ ያመጣው ሶስት ነው።
እና በቃ መጫሬ ነው ብዬ በቃ አሁን ቀጣይ ሳምንት ወደ ቤት።
ወደ ቤት። አብዛኞቻችን እኮ እንደዛ ነው የምንለው።
እና
ፈተና ሲል በቃ ተጫርኩ ነው ምናምን እናስባለን። ከዛ ሲመጣ በቃ ለቀጣይ ደግሞ ማለት ነው።
የሚገርም ያንን ፈተና ከ15 3 አመጣው። አስተማሪውም በቃ እንትን አለና በቃ ከ5 አድርጌያለሁ አለ። ባለበት ከ5 ካደረገ በኋላ final ላይ ሲደርስ እኔ continuous ከ60 57 ነው ያመጣሁት። በሚገርም ሁኔታ ከዛ በኋላ አንድ ነው የሳትኩት። ምክንያቱም በቃ የሆነ የተሳሳትኩት ነገር አለና ማስተካከል አለብኝ ብዬ ማስተካከል ቻልኩና ምንድነው እዚህ ጋር ቅድም challenge መፍራት የሚባለው ነገር ላይ ይመጣል። ማለት አሁን ያኔ እኔ ከ15 3 አመጣውና በቃ መጫሬ ብዬ ተስፋ አልቆረጥኩም። System ኡን ቀየርኩ። ማጥናት ምናምን የሚባለው ነገር ቁጭ ባለ አይደለም፣ የሆነ ወይ መቀየስ ነው። የተሳሳትነው መንገድ position ቀይረህ
እንደ መሀንዲስ ያስተካከልክ መሄድ ነው።
ዝም ብለህ አሁን እኔ theory proof ምናምን ምናምን ነበር ሳነብ፣ እሱ አይደለም maths ጋር የነበረው ፈተና በሰዓቱ። መቀየስ ያለብን position ኦችን ወዲያው ቀይሰን መግባት አለብን። ዩኒቨርሲቲም ላይ ሆንን አሁን እዛ በጣም ብዙ ሰዓት ነበረኝ እኔ እና skill መማር ብችል እንዲያውም እድልም ነበረኝ ከጎኔ ሆኖ የሚያስተምረኝ፣ ማለት በጣም እንዲህ ብታደርግ እኮ እንዲህ ብታደርግ። የሚገርም አሁን motion graphics designer ልጁ ልታውቀው ትችላለህ። እዚህ ቤቴል ነው የሚኖረው። እይታ ግራፊክስ እና motion ቲራጎ ታደሰ ካወቅ ዩቲዩብ ላይም ይሰራል። እና እሱ ልጅ ያው እንተዋወቃለን ግቢ። እሱ ግን የሚገርም ከትምህርት በላይ አኒሜሽን ፊልም ሄዶ አውርዶ ያመጣል። እሱ የሚያየው ለካ ሳይንሱን ነው፣ የአኒሜሽን ሳይንሱን ነው የሚያየው። እኔ ደግሞ አኒሜሽን ፊልም ኢ ብሎ ሰጥቶኝ ራሱ የህፃን ፊልም ይል ነበር። ማለት already እኔ አልገባኝም፣ አይፈረድም። እሱ ደግሞ video editor መሆን በጣም ይፈልጋል ያኔ። እኔ ደግሞ ፊልም ማየት በጣም እፈልጋለሁ። Action ፊልም ምናምን የሚያመጡ ልጆች አሉ። እሱን ነው የማየው። ትርፍ ሰዓቴን በሙሉ ፊልም ነው የማየው። በቃ ያኔ ባውቅ ኖሮ skill ተምሬ ቢሆን
More የተሻለ ነገር ይሆን ነበር።
በጣም የተሻለ ነው። እና ጊዜ ያላችሁ ሰዎች እባካችሁ እባካችሁ skill ተማሩ።
ጊዜያችሁን በአግባቡ ተጠቀሙ።
አዎ።
ለናቲ ተፈሪ ዩቲዩብ ተከታታዮች challenge አምጥቼላችኋለሁ። አንድ እነሱ የሚጠቀሙበት እነሱ የሚማሩበት ያለኝን experience share አደርጋችኋለሁ። እነሱም ይጠቀማሉ። በተለይ ደግሞ ባግዛቸው እና እንደ ሽልማት ያዘጋጀላቸዋለሁ። Challenge ኡን እስቲ ንገራቸው። ምንድነው ቻሌንጁ? ሁሉም ቻሌንጁ ላይ እንዲሳተፍ እንትን እንላለን።
Yeah, challenge ያው mic ነው ያመጣሁት። Content creator ለመሆን ለምትፈልጉ በሙሉ ይሆናል። 5 ሜትር ርዝመት ያለው፣ ምናልባት brand ኡ ቦያ ይላል። 5 ሜትር ርዝመት አለው። የምትለጠፍ ነች። ከስልክም ከኮምፒውተር ጋር ከካሜራም ጋር ትሆናለች። እቺን ነው። ይህንን ያው የሚወስድ ሰው የኔን social media ተከትሎ ያንተንም ተከትሎ ከዛ comment ላይ የዚህ ቪዲዮ ስር የፈለገውን ጨርሻለሁ ብሎ comment ያደረገ ሰው፣ ማለት ሁሉንም ጨርሶ የራሱን አስተያየት ጽፎ ከዛ በኋላ done ብሎ የጻፈና comment ኡ እንግዲህ እንደ እድል ሆኖ የደረሰው ሰው ይሄን ይወስዳል። ይሄን እንግዲህ screenshot ኡን ሙሉ በሙሉ ጨርሶ ላቀረበ ሰው ትሰጠዋለህ። ለአንተ በኃላፊነት።
ይሸለማል ማለት ነው። ሰምታችኋል። ተረክቤያለሁ። So ቦያ voice over መስራት የምትፈልጉ፣ content create ማድረግ ለምትፈልጉ 5 ሜትር ርዝመት ያለው ነው እንደምታዩት። የኛውን የምትሸለሙት ምን ካደረጋችሁ ነው? የታሜን ቅድም የተናገራቸውን social media ዎች ከታችም አስቀምጥላችኋለሁ። የእሱን social media ዎች ሁሉንም subscribe፣ follow እያደረጋችሁ screenshot እያነሳችሁ ቴሌግራም ላይ የእሱን attach ስለማድረግላችሁ እንዳለ ላኩ ለእሱ፣ ለእኛም ላኩ። ከዛ በኋላ አይተን ብዙ የላከውን በዕጣ እንሸልማለን። Content create ለምታደርጉ፣ voice over፣ የተለያዩ ስራዎች ለምትሰሩ ይሆናችኋል። በጣም ረጅም ነው። 5 ሜትር ድረስ መዘርጋት የሚችል ነው። በስልካችሁ፣ በኮምፒውተር ለተለያዩ ላይ ተሰክቶ መቆጣጠሪያ ያላት አሪፍ Mic ናት ማለት ነው። ስለዚህ ይህን challenge ተቀላቀሉ። የእሱን social media ዎች አንድም ለእናንተም ጥቅም ነው፣ ትጠቀሙበታላችሁ። ለዛም ነው ተጠቅማችሁ ደግሞ ጭራሽ የእናንተን idea ደግሞ ወደ መሬት የምታወርዱበትን mic ትሸለማላችሁ ማለት ነው። እንግዲህ ከታሜ ጋር አሸናፊውን መርጠን ከዛ ቪዲዮ ሰርተን እንለቀዋለን። ሰው የሚሸለመውንም ሸልመን ማለት ነው። በመጨረሻ ታምዬ ማለት የምትፈልገው ነገር፣ ማስተላለፍ የምትፈልገው ነገር ካለ እድሉ ልስጥ።
Yeah፣ በጣም ማለት የሚፈልገው ነገር skill ለመማር ለሚፈልጉ በቃ ጊዜ ሳይፈጁ skill መማር እንዲችሉ እኛም በተቻለ አቅም recommend እናደርጋለን። የ skill site ኦቹን በምንችለው አቅም ሁሉ አንተም እያሳየ ነው፣ እያየው ነው። የተለያየ ለምሳሌ Udemy ላይ ሊሆን ይችላል፣ locally ም ቢሆን መማር የሚችሉ እኔም ማውቃቸው አሉ። ለምሳሌ አዋቂ።
አዋቂ፣ ኤሌክስ አሉ።
እነሱ በጣም አሉ። አዋቂ አብዛኛው እንዲያውም በነፃ ነው። እሱንም መማር ይችላሉ። ከዛ ውጪ ደግሞ ብዙ scammer ኦች አሉ። አሁን ሀገር ውስጥ ላይ በጣም scammer በዝቷል።
በዝቷል።
እና ከእሱ እንዲጠነቀቁ፣ ማንም ገንዘብ አውጥቶ ዝም ብሎ የሚሰጥ የለም። ማንም ስራ ላልሰራበት 10,000 ስጠኝና 20,000 እሰጣለሁ የሚል የለም። ማለት ገንዘብ የሚያመርት ማሽን ራሱ እንደዛ ዝም ብሎ አይሰጥም። እና ምንድነው ልላችሁ የሚፈልገው፣ በአስማት አይደለም ገንዘብ የሚመረተው፣ ሰርቶ ነው ሰው የሚያገኘው። ስለዚህ አባዝቼ እሰጣለሁ አይሰራም። ማለት አሁን ይሄ እንትን ይሄ customer support ምናምን ምናምን ብሎ የሚመጡ ይሄ Shein ላይ order approve ማድረግ፣ ይሄን ያክል ክፈል፣ በጣም አጓግቶ የሆነ እስከ 10,000 ድረስ ይከፍላሉ።
ምናምን እያሉ ይከፍላሉ።
ከዛ ከ10,000 በኋላ አወሳስቦ የሚቀበሉት ስትራቴጂ አለ። እሱንም ተጠንቀቁ። ትክክለኛ ስራ የሚባለው የራሱ የሆነ way አለው። ለምሳሌ አንድ ሰው skill ላስተምር ክፈል ሊል ይችላል። ይሄ obvious ነው። ለምትማርበት ትከፍላለህ። እኛም ስናስተምር ጊዜ ተጠቅመን ነው የምናስተምረው እና የጊዜ ክፍያ ነው ይሄ። ከዛ ውጭ ያለው ክፈልና እንዲህ ላባዛ አይሰራም።
አይሰራም።
ደግሞ ይሄ አሁን በቅርብ ጊዜ እንግዲህ Hamster የሚባለው ሰውን አሳብዶ ነበር።
Tap tap ማድረግ።
አሳብዶ ነበር። እኔም በነገራችን ላይ ካበድኩት ማለት ነው። ራሴን አውጥቼ አይደለም። እና ምንድነው የህልም እንጀራ ሆነበት። መጨረሻ ላይ በቃ expect የተደረገውና የመጣው በጣም እና በትንሹ አንድ ሰዓት በቀን ያላጠፋ ሰው የለም። በሱ ማለት ሰራለሁ እያለ የነበረ ሰው አንድ ሰዓት ያላጠፋ ሰው፣ አንድ ሰዓት skill ቢማር ኖሮ ይሄኔ Upwork ላይ አሪፍ ስራ ያገኝ ነበር። እና ምን ልላችሁ ፈልጌ ነው፣ ጊዜ እንዴት እንደሚሄድ አታውቁም። ጊዜያችሁን ግን ብትጠቀሙ፣ እኔ ኢንተርኔት በ data ማለት በጣም ፓኬጅ ትገዛለህ። ያ ፓኬጅ ለሳምንት ብዬ የገዛሁት በቀን እያለቀ በሚያስቸግርበት ሰዓት ነው ስራ የጀመርኩት። እኔ የኔን challenge ብነግራቸው Upwork ለመጀመር ID verification ተጠይቄ 6 ወር ፓስፖርት apply አድርጌ 6 ወር ጠብቄ ነው verify ያደረኩት። ማለት ይሄን ሁሉ challenge አልፌ ነው እዚህ ስራ ላይ succeed ያደረኩት። ዝም ብሎ አይደለም። እኔ profile ኤን አሁን በጣም ፈልጋለሁ የራሴን profile፣ ምክንያቱም ዋጋ ከፍዬባታለሁ። እና ምን ልል ፈልጌ ነው፣ ጊዜ ሲሄድ አይታወቅም፣ ካለፈ በኋላ ነው የሚታወቀው። ስለዚህ ጊዜያችሁን በአግባቡ ብትጠቀሙ መልካም ነው እላለሁ። እኔ በፊት ከ Upwork በፊት ስራ ስሰራ እዚህ እንትን አስኮ ብርጭቆ ድረስ 40/60 ስሰራ፣ እዛ ሲገነባ ግንባታ ላይ ስሰራ ነበር። እና ከቦሌ አራብሳ ተነስቼ አስኮ እስክደርስ ድረስ በትንሹ በቀን ስመጣ 2 ሰዓት፣ ሲሄድ 2 ሰዓት፣ 4 ሰዓት አጠፋ ነበር። እና 4 ሰዓት ሙሉ እቤት ቁጭ ብዬ ብሰራ ኖሮ ምን ያክል productive ሆናለሁ የሚለውን ነገር ማሰብ አለ። አሁን ለምሳሌ አንድ ሰው የሆነ constant ነገር አለው እና በዛ በቃ ምን አገባኝ ብሎ እንትን ይፈልጋል። እና እኔ ይሄን ያክል challenge ካለፍኩ እናንተ ሁሉ ነገር ተመችቶ ቤተሰብ ጋር እየኖራችሁ ሊሆን ይችላል፣ የሆነ ስራ ቦታ ላይ ሊሆን ይችላል። ከስራ ስትወጡ መዝናናት ከምትፈልጉ ወደፊት የሚባለውን ነገር build ብታደርጉ የተሻለ ነገር ታገኛላችሁ።
የተሻለ ነገር ይመጣል።
እና ይህንን skill ለመማር ብዙም cost አይጠይቅም።
አይጠይቅም።
በጣም ቀላል ነው። ግን እኔ ማስተርስ ለመማር 17 ዓመት ፈጅቶ፣ ለምን 20 ዓመት፣ 19 ዓመት ፈጅቶብኛል። 12ኛ ክፍል 12 ዓመት፣ ዩኒቨርሲቲ 5 ዓመት፣ 17፣ ማስተርስ 2 ዓመት።
አሁን በዛ ላይ እየሰራበት ነው። አሁን እንዴት መሰለህ፣ አሁን በእኔ እይታ የሰው ልጅ ዩኒቨርሲቲ ገብቶ አይማር አይደለም፣ ተማረ። የማይፈልገውን ትምህርት መማር የለበትም። ቢያንስ interest ያለውን፣ ካለበዛ waste of time እንዳይሆንበት። እሺ እንዴትም ሆኖ ተማረ። ከዛ በኋላ ግን የሚሰራው ስራም ከዛም ተቀራራቢ ቢሆን ጥሩ ነው። ካልሆነ ደግሞ እንጃ ወይ skill መያዝ አለበት። ተምሬያለሁ፣ እንደዚህ ተመርቄያለሁ ብሎ በዛ ስራ ካጣ ምንም አማራጭ የለውም ቁጭ ከሚል skill ቢማር።
እውነት ነው።
እና እንዴት ነው እሱ ላይ?
እኔ ማለት ምንም አልሰራሁበትም። ወረቀት ነው ለእኔ፣ ከወረቀት የዘለለ ነገር የለውም። ግን ያው በመማሬ አልቆጭም።
ሂደቱ
ምክንያቱም እዚህ ቦታ እንዲደርስ መንገድ ነው ለእኔ የሆነው።
አግዟል።
ባልማር ኖሮ እዛ ሰፈር ነው የምቀረው፣ ገጠር ውስጥ። በመማሬ ቢያንስ አዲስ አበባ መኖር ችያለሁ። አዲስ አበባ ውስጥ በመሆኔ ደግሞ advantage ኦቹን ተጠቅሜያለሁ። በዚህ አልቆጭም። ወደፊትም ደግሞ በተማርኩት የሚሰራባቸው way ዎች ይኖራሉ። የራሴ የሆነ፣ ለሌላ ሰው ተቀጥሬ ምናምን ሳይሆን በራሴ የሆኑ ፕሮጀክቶችን build አድርጌ በዛ manage ማድረግ እችላለሁ። አልቆጭበትም። የሆነ ፋብሪካም ቢሆን ገንብቼ የ production center manager ምናምን መሆን እችላለሁ። Production ላይ ስለተማርኩ manufacturing እና production ነው። ስለዚህ ብዙም እንትን አይልም፣ አይቆጨኝም። ግን ብማር ኖሮ ብዬ የተቆጨሁት computer science። አሁን ግን እየተማርኩ ነው።
አሁን እየተማርክ ነው።
Scholar እየተማርኩ ነው።
ወደኛ እየተቀላቀለ
ማለት በጣም በቃ እንደዚህ አላውቅም ነበር ኮምፒውተርን። እና ወደዛ መግባት በጣም ፍላጎት አደረብኝ። እያንዳንዱን ነገር ስለ ኮምፒውተር ማወቅ ፈለኩ። ስለዚህ ግዴታ መማር ያስፈልጋል። እና ፍላጎት ጋር ቢሆን የተሻለ ነው ብዬ ያልኩት ለዛ ነው። ሰው አይማር አይደለም፣ መማሩ ጥቅም አለው። እያንዳንዱን ነገር browse እንኳን ለማድረግ መማሩ ዋጋ አለው። ግን ከፍላጎት ጋር ቢሆን በጣም የተሻለ አዎ።
በጣም የተሻለ ይሆናል። ውጤታማ መሆን ይችላል። አብዛኞቻችሁ ወጣቶች በተለይ ትምህርት ምንም አይጠቅምም ምናምን ሳይሆን please ተማሩ። የምትማሩት ትምህርት ደግሞ ከሚፈልጉት ጋር ቢሆን ደስ ይላል። ካልሆነም ግን ቢያንስ እውቀት የሆነ ቦታ ያደርሳችኋል። አሁን አብዛኛው ሚዲያ ላይ ምናምን ሲወራ የምናየው ውጤታማ ያልሆኑትን ሰዎች ሀብታም ሆኖ እነዚህ ከኮሌጅ ወጥቶ ነው ሀብታም የሆነው፣ ከዚህ ክፍል አቋርጦ ነው የሚለው ነው። ግን የወደቁትን አያሳዩንም። የሚዲያው እንትን ስለሆነ እና please ሁላችሁም ወጣቶች ተማሩ። ትምህርት ምን ያደርጋል የሚለውን concept አውጥተን እውቀት ነው። በዛ ሂደት እንኳን በትምህርቱ እንኳን በተማርንበት ባንሰራ skill እንትን እንላለን፣ ብዙ ኔትወርካችንን ይሰፋል፣ የተለያዩ habit ኦችን እንላመዳለን። እና በተቻላችሁ መጠን skill ኣችሁን አዳብሩ፣ ተማሩ፣ አዳዲስ ነገሮች ለማወቅ ጓጉ። እኛም አለን፣ ታሜም አለ። ከዚህ በኋላ በ social media ው በደንብ አድርጋችሁ ታገኙታላችሁ። ስለዚህ የእሱን social media subscribe፣ follow ማድረጋችሁን እንዳትረሱ። ታሜ እንግዲህ እንግዳችን ሆነ ስለመጣ ከልብ ከልብ አድርጌ አመሰግናለሁ።
Thank you በጣም ስላከበርከኝ፣ እግዚአብሔር ያክብርልኝ።
አሜን። በሰፊው እንግዲህ እንገናኛለን።
በጣም በጣም በሰፊው እንገናኛለን። ከዚህ በኋላ ያው የ community አባል ነኝ officially አሳውቂያለሁ።
ና
እና ወደፊት ተባብረን የምንሰራቸው ብዙ ነገሮች ይኖራሉ።
ይኖራሉ።
I hope. Thank you.
በደንብ አድርገን እንሰራለን። Thank you። ሰላማችሁ ይብዛ ሁላችሁም ተመልካቾች። እንግዲህ አሪፍ ቆይታ ነበር ከታሜ ጋር ያደረግነው። ስለዚህ እሱም social media follow አድርጎ አዳዲስ ነገሮች ከዚህ ፖድካስት ላይ ያላወራቸውንም ትንሽ ትንሽ የነካቸውንም detail በ social media ላይ ማግኘት ትችላላችሁ። ቪዲዮዎች እየሰራ እየለቀቀ ነው። ስለዚህ እሱን ገብታችሁ check አድርጉ። ይህን channel ም like፣ share፣ subscribe አድርጉ። ቀጣይ ማንን እንጋብዝ እሱንም comment አድርጉ። Thank you። ሰላም ሁኑልኝ።